ሁላችንም በያለንበት እናማትባለን። በስመ ሥላሴ ገጻችንን በትምህርተ መስቀሉ እናማትባለን። እጃችሁን ከፍ አድርጉ ምዕመናን በያላችሁበት፣ ሰይጣን በወደቀበት የእግዚአብሔር ልጅ በከበሩበት መስቀሉ ከፍ እናድርግ። በሉ ከኔ ጋር በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ
የተከበሩ መምህራችን መምህር ምህረተአብ አሰፋ በዚህ ሰዓት በዚህ ጊዜ እግዚአብሔር ጊዜውን ባርኮልን ቃሉን ለመስማት በያላችሁበት በመጠባበቅ ላይ የምትገኙ ኦርቶዶክሳውያን ሁላችሁም በያላችሁበት እንደምን ዋላችሁ? አሜን። የእግዚአብሔር ሰላም በያለንበት ከሁላችን ጋር ይሁን። እንግዲህ በቀጠሯችን ሰዓት ተገናኝተናል። ይሄን መልእክት የምትሰሙ ሁላችሁም ለሌሎቹ እያካፈላችሁም ዛሬ በሁለት ርዕሰ ጉዳዮች ላይ ነው የምንነጋገረው። አንደኛ በቤተ ክርስቲያናችን የሚጠየቁ ጥያቄዎች አሉ። በቅርብ ቀንም ደግሞ በብሔራዊ ሚዲያ የተነሳውን ጥያቄ የተሳሳተ አስተምሮ አይተናል። ያንንና የመሳሰሉትን መልስ የሚሰጥ እንደገና ደግሞ ዛሬ ዕለቱ 17 ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ደግሞ በ17 የሚታሰበው ቀዳሜ ሰማዕት ቅዱስ እስጢፋኖስ ነው እና እሱን መሰረት አድርገን ጥቂት ነገረ ቅዱሳን የተጠየቁ ጥያቄዎች አሉ። በእሱ ላይ ምላሽ እንሰጣለን። ሌላው ሁለተኛው ምዕራፍ ደግሞ ዛሬ የምንነጋገርበት ከኮሮና ጋር የተገናኙ የተጠየቁ ጥያቄዎች አሉ። መምህራችን መምህር ምህረተአብ ሁሉንም በተጠየቀው መሰረት ከመጽሐፍ ቅዱስ ጋር ኦርቶዶክሳዊ አስተምሮን በማነጻጸር ነው መልስ የሚሰጠው። ከዛ በፊት እኔ አንድ ነገር ለማለት የምፈልገው እውቀትና ኦርቶዶክሳዊነትን ጥቂት ነገር ለማለት ነው የምፈልገው። መምህር ምህረተአብ ወደ እሺ፣ ከዛ በፊት መምህራችን እኔም ህዝቡን ሰላምታ ልጠይቅ እንጂ ብሎኛልና ህዝቡን ሰላምታ ጠይቆ ወደ መግቢያው እንሄድና መዝሙር ሰምተን ስንመለስ አሁን ያልኩትን ለመግቢያ ያህል ተነጋግረን ከዛ በነገረ ቅዱሳን ከዛ በኋላ ደግሞ ዛሬ መምህር ምህረተአብን እናንተን ወክዬ እናንተ ወደኛ የላካችሁትን ጥያቄዎች እንደናንተ ሆኜ እጠይቅላችኋለሁ።
መዝሙር ጀምረ ህዝቡ ይግባ። ይግባ መዝሙር
እሱም ምላሽ ይሰጣል። የእግዚአብሔር ሰላም ከሁላችን ጋር ይሁን። አሁን ወደ መምህራችን ወደ መምህር ምህረተአብ ወስዳችኋለሁ።
አንተ ስለሆንክ ነው፣ ጌታ ስለሆንክ ነው።
አንተ ስለሆንክ ነው፣ ጌታ ስለሆንክ ነው። እንደኔ ድካምማ የማይፈርድብኝ ማን ነው?
እንደኔ ድካምማ የማይፈርድብኝ ማን ነው?
አንተ ስለሆንክ ነው በሉ።
አንተ ስለሆንክ ነው፣ ጌታ ስለሆንክ ነው።
ጌታ ስለሆንክ ነው። እንደኔ ድካምማ የማይፈርድብኝ ማን ነው?
እንደኔ ድካምማ የማይፈርድብኝ ማን ነው?
Share እያደረጋችሁ ሁላችሁም ለወዳጅ ዘመዶቻችሁ ይህን ድምፀ ተዋህዶ በመላው ዓለም አሰራጩት። ሁሉም ሰው share አድርገው። እንኳን ቆሽሼ አይቶ
እንኳን ቆሽሼ አይቶ ከበረዶም ብነጣ አውቃለሁ ፈጣሪ ሰው የሚለው አያጣ።
ከበረዶም ብነጣ አውቃለሁ ፈጣሪ ሰው የሚለው አያጣ። ከነ ብዙ ችግሬ
ከነ ብዙ ችግሬ በቤት የምኖረው አውቃለሁ ፈጣሪ አንተ ስለሆንክ ነው።
በቤትህ የምኖረው አውቃለሁ ፈጣሪ አንተ ስለሆንክ ነው።
አንተ ስለሆንክ ነው፣ ጌታ ስለሆንክ ነው። እንደኔ ድካምማ የማይፈርድብኝ ማነው?
አንተ ስለሆንክ ነው። ለተዋህዶ ልጆች በመላው ዓለም ይህንን መልእክት share አድርጉት። ለማንቂያው ደወል በመላው ዓለም ለሚገኙ ክርስቲያኖች ዓለም በሞቴ ፈርዶ መቃብሬ ሲቆፍር
ዓለም በሞቴ ፈርዶ መቃብሬ ሲቆፍር እተርፋለሁ አላልኩም፣ ተስፋ ቆርጬ ነበር።
እተርፋለሁ አላልኩም። ተስፋ ቆርጬ ነበር። ከከሳሾቼ ቀድመህ አንተ ወጥተሃልና
ከከሳሾቼ ቀድመህ አንተ ወጥተሃልና ክሴን ከንቱ አደረግከው አቆምከኝ እንደገና።
ክሴን ከንቱ አረከው፣ አቆምከኝ እንደገና። አንተ ስለሆንክ ነው በሏ።
አንተ ስለሆንክ ነው፣ ጌታ ስለሆንክ ነው።
ጌታ ስለሆንክ ነው። እንደኔ
እንደኔ ድካምማ የማይፈርድብኝ ማነው?
የማይፈርድብኝ ማን ነው? ይህን መልእክት share ማድረግ ትልቅ በረከት አለው። እግዚአብሔርን ቃል ህዝቡ እንዲሰማ share አድርጉት።
የሞት ድንጋይ ተጭኖ ጨለማ ውጦኝ ሳለ ከጥልቁ ድምፁን ሰማሁ ሲያለቅስ የታል እያለ፣ ይሸታል ቢሉት እንኳን እጅግ ወዶኛልና አልዓዛር ብሎ ጠራኝ ሞቴን አይሻምና።
የሞት ድንጋይ ተጭኖኝ ጨለማ ውጦኝ ሳለ ሲያለቅስ የታል እያለ ይሸታል ቢሉት እንኳን እጅግ ወዶኛልና አልዓዛር ብሎ ጠራኝ። ሞቴን አይሻምና ሬሳ እንኳ በስሙ የማይጠራ በሰው ላይ ተስፋ የማይቆርጥ አምላክ
አንተ ስለሆንክ ነው ጌታ ስለሆንክ ነው፣ እንደኔ ድካምማ የማይፈርድብኝ ማነው?
እንደኔ ድካምማ
ሰምተህ ሳታሰማብኝ አይተህም ሳታሳይ ነውሬን ሸፍነህ ምትኖር ጌታ ነህ ኤልሻዳይ።
ሰምተህ ሳታሰማብኝ አይተህም ሳታሳየ ነውሬን ሸፍነህ ምትኖር ጌታ ነህ ኤልሻዳይ። ሰው በማያውቀው ስፈርድ
ሰው በማያውቀው ሲፈርድ በምታውቀው ስትምር የለም ገመና ሸፋኝ አልኩኝ እንደ እግዚአብሔር።
በምታውቀው ስትምር የለም ገመና ሸፋኝ አልኩኝ እንደ እግዚአብሔር።
አንተ ስለሆንክ ነው ጌታ ስለሆንክ ነው፣ እንደኔ ድካምማ የማይፈርድብኝ ማነው? መቆም እየተሳነኝ ስወድቅ ደጋግሜ ሁሌ ሌላ ዕድል ሰጪ የማትፈርድ በድካሜ ደማስቆ ላይ የታየ አለ የፍቅር በትር ያደረገ ሳኦልን ተጓዥ እስከ መቃብር።
መቆም እየተሳነኝ ስወድቅ ደጋግሜ ሁሌ ሌላ ዕድል ሰጪ የማትፈርድ በድካሜ ደማስቆ ላይ የታየ አለህ የፍቅር በትር ያደረገ ሳኦልን ተጓዥ እስከ መቃብር ገዳይ የነበረው ሊሞት ሄደ ወደ ሮማ አደባባይ።
አንተ ስለሆንክ ነው ጌታ ስለሆንክ ነው፣ እንደኔ ድካምማ የማይፈርድብኝ ማነው? አንተ ስለሆንክ ነው ጌታ ስለሆንክ ነው፣ እንደኔ ኃጢአትማ የማይፈርድብኝ ማነው?
ይህን መልእክት share እያደረጋችሁ፣ share ማለት መልካም ነገር ማካፈል ማለት ነው። ስለ ቅዱሳን፣ ስለ እግዚአብሔር ክብር፣ ስለ ቤተ ክርስቲያን ዓለም እንዲሰማ ሁሉም ኦርቶዶክሳዊ ይህንን መልእክት share ያድርገው። የማንቂያው ደወል ከቅድስት ሀገር ኢትዮጵያ በቀጥታ ለመላው ዓለም የሚተላለፍ ነው። የእግዚአብሔር ቃል ያጽናናል። የእግዚአብሔር ቃል ሰላም ይሰጣል። የእግዚአብሔር ቃል ውስጥን ሕይወትን ይቀይራል። የእግዚአብሔር ቃል መረጋጋትን ይሰጣል። የእግዚአብሔር ቃል ማስተዋልን ያድላል። የእግዚአብሔር ቃል ከጥፋት ይታደጋል። ስለዚህ የእግዚአብሔርን ቃል መስማት የምንባረክበት የመጀመሪያው ተግባር ነው። ከሰማን በኋላ ደግሞ ቀጥሎ ተግባራዊ ስናደርግ ሁለተኛው መንገዳችን ነው። ቅድሚያ ግን ሰው በመስማት በእርጋታ ቁጭ ብሎ ይባረካል። ስለዚህ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የሰማዕቱ የቅዱስ እስጢፋኖስ ቤተሰቦችና ወዳጆች ሁሉ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን እያልን ቀጥታ የማንቂያው ደወል መርሃ ግብር ከኢትዮጵያ ተጀምሯል። ይህንን መልእክት ለሁሉም አካፍሉ። እግዚአብሔር ይርዳን። አሁን ወደ መምህራችን ወደ መምህር አስቻለው።
ቃለ ሕይወት ያሰማልን መምህራችን መምህር ምህረተአብ። በነገራችን ላይ አሁን የሰማችሁትን አልተሳሳትንም ዝማሬ የመምህር ምህረተአብ ነው። መምህራችን በብዙ ጸጋ ነው የሚያገለግለው።
አንተ ስለሆንክ ነው። አንተ ስለሆንክ ነው።
አንተ ስለሆንክ ነው የሚለው አልተሳሳትንም አለን። እንደገና ደግሞ አልሰማህም ጠላቴ ሆይ አልሰማህም የሚለው ወቅታዊ በዚህ ሰዓት ከማንቂያ ደወል ጋር ተያይዞ ግጥሙንም ዜማውንም መምህራችን ራሱ አዘጋጅቶ ነው ለእናንተ ያደረሰውና በእድሜ በጸጋ ይጠብቅልን መምህራችን። ዛሬ ቅድም እንደነገርኳችሁ የምንነጋገርበት መጀመሪያ በመግቢያ ያህል እስቲ እውቀትና ኦርቶዶክሳዊነት ላይ ትንሽ ልበላችሁ። ምዕመናን፣ የመጀመሪያ የክርስትና ቀዳሚ ተግባሩ ሌሎች ስለሚሉት ነገር ወይም ደግሞ ሌሎች የሚሉት ማን እንደሆኑ ማንነታቸውን ለእናንተ ማስተዋወቅ ሳይሆን ኦርቶዶክስ አስተምሮዋ ምንድን ነው፣ ትምህርቷ ምንድን ነው የሚለውን ማወቅ ነው። ኦርቶዶክሳዊነት በዘልማድ መመላለስ አይደለም። ምዕመናን፣ በእውቀት ላይ የተመሰረተ ነው። አውቆ ማሳወቅን፣ አውቆ ማመን፣ አውቆ መኖርን የሚጠይቅ ነውና ከዚህ አንጻር ብዙ ጊዜ እምነታችንን በእውቀት ማስደገፍ ላይ ክፍተት ስላለ ሁላችንም ልናስብበት ይገባል። ድሮ እናቶቻችን ውዳሴ ማርያሙን ታምሯን ሰምተው ቅዳሴውን አሜን ለይኩን ለይኩን ተብሎ ይገባል ወደ ቤት ሰላም ነው። አሁን ግን ጥቅስ ጠቃሽ አለ፣ ጥያቄ ጠያቂ አለ እና ከዚህ አንጻር እምነታችንን በእውቀት ልናስደግፍ ይገባል ለማለት ነው። ቅዱስ ቀሌምንጦስ ዘእስክንድርያ ይህንን አስመልክቶ ያለ እምነት እውቀት አይኖርም፣ ያለ እውቀትም እምነት የለም ይላል። ስለዚህ ሰው መጀመሪያም አውቆ ተገንዝቦ ነው እምነቱን ማራመድ ያለበት። በዚህ በመጽሐፈ ምሳሌ ምዕራፍ 3 ቁጥር 18 ላይ እርሷን ይላል ጥበብን ወይም እውቀትን ማለት ነው ለሚይዛት የሕይወት ዛፍ ናት ይላል። የሕይወት ዛፍን እንዳገኘ ነው የሚቆጠረው። ገነት መንግሥተ ሰማያትን የሚያስገባው አምኖ በእውቀት አስደግፎ መጓዝ ስለሆነ ይህን አስመልክቶ ጌታችን መድኃኒታችን ኢየሱስ ክርስቶስ ጸሐፍት ፈሪሳውያንን ሲወቅሳቸው በዚህ በቅዱስ ማቴዎስ ወንጌል ምዕራፍ 22 ቁጥር 29 ላይ እንዲህ ብሏቸው ነበር። መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ አለ። ዛሬም ወገኖቼ ብዙ ስህተቶች አሉ። በተለይ ይሄንን ዘመን ምክንያት አድርጎ ጠዋት መምህር ምሕረተአብ ጋር እየተነጋገርን ነበረ። አንድ አባት ደውለውልኝ መምህር የጀመራችሁት ነገር ጥሩ ነው፣ ነገር ግን በዚህ ሰዓት ሌሎች የእምነት ተቋማት የቤት ለቤት ጉብኝት ጀምረዋል፣ ከወጣት ጀምረዋል። አድራሻ እየተቀበሉ የመጨረሻ የፍጻሜ ዘመን ነው፣ ጌታ እየመጣ ነው፣ ጌታን ተቀብለ ሙት፣ ጌታን ተቀብለሽ ሙች የሚሉ መልእክቶች ወደ ኦርቶዶክሳውያን በር እያንኳኳ ነው ያለው። ስለዚህ ይሄንን አስመልክቶ ምንድን ነው ትምህርታችን የሚለውን ነው መልስ የምንሰጠው። ባለፈውም እንግዲህ በአንድ ሚዲያ ላይ አንድ ኦርቶዶክስን በትክክል የማያውቅ ሰው የተናገረው ላይ ጥቂት ምላሽ ሰጥቼ በጣም እኔም እናንተም በጉጉት ወደምንጠብቀው ወደ መምህራችን ወስዳቸዋለሁ። እዛ መልእክት ላይ ምናልባት እኔ እንደተረዳሁት እኔ እንደሰማሁት ሰምታችሁ ከሆነ ኦርቶዶክሳውያን ብዙ ቅዱሳንን እንደምናመልክ ነው የተነገረው። ብዙ አማልክትን እንደምናመልክ ነው የተነገረው። ይሄ ግን ስህተት ነው። እኛ ኦርቶዶክሶች የምናመልከው አንድ እግዚአብሔር ነው። በእርግጥ ቅዱስ በዚህ በመጽሐፍ ቅዱስ ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ እስራኤል ሆይ ስማ አምላኬ እግዚአብሔር አንድ እግዚአብሔር ነው ይላል። አንድ እግዚአብሔር ነው ስንል ግን እንደ ሌሎቹ አይደለም። አንድም ሶስትም ነው የምንለው። አንድነታቸው በምንድን ነው ስንል አንደኛ የባህሪ አንድነት አለ፣ የመለኮት አንድነት አለ፣ የህልውና የስልጣን አለ። ይሄንን በጣም ዝርዝሩን አሁን ልነግራችሁ ጊዜው የለም። ሌላው ግን አንድነታቸው ግን በስልጣን በመለኮት ሆኖ ሶስትነታቸው ደግሞ በስም በግብር በአካል ነው። ስለዚህ ሶስት ስንል ሶስት አማልክትን እናመልካለን ማለት አይደለም። አንድነት በሶስትነት ሲሰለስ ሲወደስ ሲቀደስ የሚኖር አንድ አምላክ ነው የምናመልከው እኛ። ይሄንን ሌላ ጊዜ በስፋት እንመለስበታለን። ሌላው ግን ብዙ ቅዱሳንን ታመልካላችሁ፣ የዛሬው እስጢፋኖስ ነው፣ ጊዮርጊስን፣ ተክልዬን፣ ሚካኤልን ታመልካላችሁ የሚሉ መልእክቶችን እየሰማን ነው። በአደባባይ ይሄ እየተነገረ ነው። ነገር ግን እውነታው ይሄ አይደለም። እኛ ቅዱሳንን አናመልክም። ለቅዱሳን ስልጣን የሰጠው በቤቱ መታሰቢያ የሰጠው ቤተ መቅደስ እንዲሰራላቸው እንዲታሰቡ የሰጣቸው ራሱ ባለቤቱ እግዚአብሔር ነው። በዚህ በቅዱስ መጽሐፍ በትንቢተ ኢሳይያስ ምዕራፍ 56 ከቁጥር 4 ላይ እንዲህ ይላል፣ በእውነት እግዚአብሔር እንዲህ ይላልና ይላል። እግዚአብሔር እንዲህ ይላልና ሰንበቴን ስለሚጠብቁ ደስ የሚያሰኝንም ነገር ስለሚመርጡ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላልና በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ፣ የማይጠፋም የዘላለም ስም እሰጣቸዋለሁ ይላል። ስለዚህ ቅዱሳንን ቤተ መቅደስ ሰርተን ስማቸውን በዕለት የምንዘክረው ይሄንን የመጽሐፍ ቅዱስ መሰረት አድርገን ነው። በቤተ መቅደሱ የምናመልከው ግን እግዚአብሔርን ነው። በዚህ በትንቢተ ዕንባቆም በምዕራፍ 2 ቁጥር 27 ላይ እግዚአብሔር ግን በተቀደሰ መቅደሱ አለ ይላል። ተቀደሰ መቅደሱ ያለው ጸሎት ልመናችን የሚሰማው እግዚአብሔር ነው፣ የሚመለከው እግዚአብሔር ነው። ነገር ግን ያከበራቸውን ቅዱሳንን እናከብራቸዋለን፣ በጸጋቸው እንጠቀማለን፣ በአማላጅነታቸው ወደ አምላካችን እንቀርባለን። ስለዚህ እኛ ቅዱሳንን በማስመልከት እናንተም የጠየቃችሁት ምናልባት ሰሞኑን በዚህ በሚዲያም ቅዱሳን በብዛት እንደምናመልክ የተነገረው ስህተት ነው። ኦርቶዶክስ አንድ አምላክ አንድም ሶስት ብላ ታመልካለች። ሌሎቹን ግን ቅዱሳንን ግን ባከበራቸው መጠን እናከብራቸዋለን። የቅዱሳኑ በረከት በያለንበት ይደርብን። አሁን ቀጥታ መምህር ምህረተአብን ወደምጠይቅላችሁ እናንተም ወዳነሳችሁ ጥያቄዎች ነው የሚሄደው። ብዙ ጥያቄዎችን ጠይቃችኋል። በ inbox የደረሱ መልእክቶች አሉ። ነገር ግን እነዚያን ጥያቄዎች ዛሬ ሁሉንም አቅርቦ መመለስ ስለማይቻል አንድ ሁለቱን ቀድሜ ጠይቃችኋለሁ። መምህር ምህረተአብን በጣም በርካታ ጥያቄዎች ነው። ሰዓታችን አይተን ደግሞ ሁሉንም እጠይቅላችኋለሁ። አንድ 8 9 የሚደርሱ ጥያቄዎች ናቸው። እንግዲህ በዘጠኙ ቅዱሳን በተሳቱ ቅዱሳን አምሳል ዛሬ 9 የሚሆኑ ጥያቄዎች ናቸው ወደ እኔ የደረሱት መምህር ምህረተአብን እኔ የምጠይቅላችሁ። ስለዚህ መምህር ከወቅቱ እንጀምር ወይስ አንድ ዝማሬ እንዘምር?
አንድ ዝማሬ።
አዎ እሺ፣ አንድ ዝማሬ ዘምረን እንመለሳለን። ከዛ በኋላ ጥያቄዎቹን አንድ ባንድ መልስ እንሰጥበታለን። ዝማሬውን እየዘመራችሁ መልእክቱን share እያደረጋችሁ ቆዩ። እዚህ የምንሰጣችሁ ምላሽ የመጨረሻ ያለቀ አይደለም። ኦርቶዶክስ ተዋሕዶ ቤተክርስቲያን ባህር ናት። አንዳንድ ሰዎች አስተምሯቸው ውስን የሚሆንባቸው ኦርቶዶክስን በአግባቡ ስለማያውቋት ነው። ስፋቷን እኛ ግን ልጆቿ ግን ልናውቃት ይገባል፣ ልንረዳት ይገባል። እና ከዚህ አንጻር ጥቂቱን ነገር ነው የነገርኳችሁ። ሌሎች ጊዜ ደግሞ በሰፊው እንመለስበታለን። አሁን ግን በጣም ሁላችንም ለመስማት የምንጓጓው እናንተንም ከማክበር አንጻር ለጠየቃችሁ ጥያቄ መልስ እናገኝበታለን። ዝማሬውን እየዘመራችሁ አሜን እያላችሁ share እያደረጋችሁ ጥያቄዎችን ካላችሁ ደግሞ በዚሁ ላይ እያስገባችሁ ዝማሬ እየዘመራችሁ ቆዩ። ሰላም እግዚአብሔር ከሁላችን ጋር ይሁን። እንመለሳለን።
አምኜ ታምኜ ባንቺ አማላጅነት ስዕልሽ ፊት ቆሜ ጽድቅ ኪዳነ ምሕረት አድርገው ቆጠረኝ ምንም ያላወቀ መዳን እንደማይችል ተስፋው እንዳለቀ። አምኜ ታምኜ ባንቺ አማላጅነት ስዕልሽ ፊት ቆሜ ጽድቅ ኪዳነ ምሕረት አድርገው ቆጠረኝ ምንም ያላወቀ መዳን እንደማይችል ተስፋው እንዳለቀ።
እየዘመራችሁ ሁላችሁም የእመቤታችን አማላጅነት በረከቷ፣ ጣዕሟ፣ ፍቅሯ፣ ረድኤቷ በያላችሁበት ይድረሳችሁ። እየዘመራችሁ የእመቤታችንን በረከት ተቀበሉ ምዕመናን።
ጥያቄው
እሺ፣ ዝማሬው በኋላ እንዘምራለን።
በእመቤቴ ምልጃ ልቤን በማመኑ ተገልጧል በእኔ ላይ የእግዚአብሔር ማዳኑ።
አሁን ጥያቄዎችን እጠይቃለሁ። እሺ፣ እንግዲህ ቅድም እንዳልኳችሁ ጥያቄዎቻችን የምናደርገው አንዱ መሰረታዊ ቤተክርስቲያናችን ላይ መጽሐፍ ቅዱስ ላይ በተሳሳተ መልኩ ለሚያነሱ ጥያቄ ነው። ሌላ ሁለተኛው የጥያቄ ምዕራፍ ደግሞ ወቅቱን የተመለከተ ነው። በተለይ በዚህ ወቅታዊ ጉዳይ ላይ ኮሮና እና የእግዚአብሔር ቁጣ ምን ይመስላል? መምህር እዚህ ላይ በጣም ብዙ ሰው መስማት የሚፈልገው ነው፣ ብዙ ሰው መረዳት የሚፈልገው ነው እና ስለዚህ የመጀመሪያ ጥያቄ ይሄ ነው የሚሆነው።
ኮሮና የእግዚአብሔር ቁጣ ነው ወይስ ጥያቄ ነው?
አዎ ኮሮና የእግዚአብሔር ቁጣ ነው እንደሚባለው እንግዲህ አሁን የእግዚአብሔር ቁጣ ነው የሚሉ እንግዲህ አስተምሮችን የተለያየ መልእክቶችን እንሰማለን እና ኮሮና ምንድን ነው?
የሰማኸው ጥያቄ ነው።
በሽታስ በዘመናት ሲነሱ ምንድን ነው ምክንያታቸው? ይህንን መሰረት አድርገው መምህራችን ማብራሪያ ይሰጡናል። ቀጥታ ወደ መምህር ምህረተአብ ወስዳችኋለሁ። የእግዚአብሔር ሰላም ከሁላችን ጋር ይሁን።
እሺ፣ የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ አሁን ከእናንተ ብዙ inbox ያደረጉ በውስጥ መስመር ወደኛ የሚላኩ ጥያቄዎች አሉ።
ወቅታዊ የሆኑ ግን መመለስ ያለባቸው ለእኛም አስተማሪነት ያላቸው ጥያቄዎች ናቸው ወደኛ የመጡትና እነዛን ጥያቄዎች መምህራችን መምህር አስቻለው እንዳነሳው አንድ በአንድ እንመልሳለን። የመጀመሪያው አሁን ዓለማችንን አስጨንቆ በያለንበት ቦታ እንዳንሰበሰብ በአጠቃላይ የነበረንን እሴቶች በሙሉ ድምጥማጡን ለማጥፋት እስኪቃረብ ድረስ የዓለማችን ስጋት የሆነው ይህ በሽታ የእግዚአብሔር ቁጣ ነው ወይንስ ደግሞ በላብራቶሪ ውስጥ የተፈጠረ ነው? በላብራቶሪው ሰዎች ፈጥረው አንዱ ሀገር አንዱን ሀገር ለማጥፋት አንዱን ሕዝብ ለመጉዳት ይሄ በዚህ ቫይረስ አማካይነት ሰዎች ፈጥረው የሚደረግ ጦርነት ነው የሚሉ ሰዎች አሉና በዚህ ላይ ምን አይነት ምላሽ በመጽሐፍ ቅዱስ ይኖራል? የቱ ነው እውነት? የቱ ነው ትክክል የሚል ነው። እዚህ ላይ መልስ እንሰጣለን። በመጀመሪያ ደረጃ ማመንና ማወቅ ያለብን ማንኛውም ነገር ከእግዚአብሔር ፈቃድ ውጪ ከእግዚአብሔር ሐሳብ ውጪ የሚሆን ነገር የለም። ስንጸልይ ምንድነው? አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ነው። በሰማይ የሆነው የእግዚአብሔር ፈቃድ ነው በምድር ላይ የሚሆነው ማንኛውም ነገር። በመሆኑም የእግዚአብሔር ቁጣ ነው ወይንስ ደግሞ በባዮሎጂ ውስጥ በላብራቶሪ ውስጥ ሰዎች የፈጠሩት ነው ለሚለው ጥያቄ የምንለው ነገር የምንመልሰው ነገር ይኖረናል። ይህ ምንድነው? ሰዎች ሁለቱም ልክ ነው። ሁለቱም ልክ ነው። ሰዎች በባዮሎጂ ቢፈጥሩትም ሰዎች በላብራቶሪ ውስጥ ቢፈጥሩትም የእግዚአብሔር ቁጣ ነው። በቀጥታም ደግሞ ቢመጣም የእግዚአብሔር ቁጣ ነው። እግዚአብሔር ሰዎች በመስመሩ በመንገዱ ሲሄዱ በምህረት በይቅርታ በፍቅር እየጎበኛቸው ይኖራል። ሰዎች ደግሞ ከመንገዱ ሲወጡ መዓቱን ቁጣውን ይገልጣል። በትንቢተ ኢሳይያስ ምዕራፍ 1 ቁጥር 16 ላይ እሺ ብትሉ የምድርን በረከት ትበላላችሁ፣ እንቢ ብትሉ ወይንም ብታምፁ ግን ይላል ሰይፌ ይበላችኋል ይላል። የእግዚአብሔር አፍ ይህንን ተናግሯል ይላል። ሰው እሺ ካለ የምድርን በረከት ሁሉ ይበላል። እምቢ ካለ ደግሞ ሰይፌ ይበላችኋል ማለት እግዚአብሔር ራሱ ሰይፍ ይዞ ከሰማይ ወርዶ እንዲህ አንድ በአንድ አንገት ሲቆርጥ ሲገል አይደለም የምናየው። በተለያየ መንገድ እግዚአብሔር ቁጣውን ይገልጣል። እስራኤላውያን በኦሪት ዘኍልቍ ምዕራፍ 13 ላይ ምንድን ነው የሚለው? እስራኤላውያን ከእግዚአብሔር መስመር ሲወጡ፣ እስራኤላውያን ከእግዚአብሔር መንገድ ሲወጡ እግዚአብሔር አምላክ ጠላቶቻቸውን አማሌቃውያንን፣ ፍልስጤማውያንን ያስነሳባቸውና እንዲወሯቸው ያደርጋል። ልክ እነሱ ወረዋቸው የነበሩትን እንዳልነበሩ ድምጥማጣቸውን ያጠፏቸዋል። ከዛ ማረን፣ ይቅር በለን፣ ተመልሰናል ብለው ልባቸውን ወደሱ ሲመልሱ፣ ፊታቸውን ወደሱ ሲመልሱ፣ አቅማቸውን ሲያውቁ ደግሞ እግዚአብሔር ጠላቶቻቸውን ያስወግድላቸዋል። ለነሱ የማሸነፊያ ኃይል፣ ጉልበትን፣ ክንድን፣ ኃይልን ይሰጣቸዋል ማለት ነው። ለምሳሌ በዘኍልቍ 13 ላይ የምናየው ይሄንን ነው። እስራኤላውያን እግዚአብሔርን አሳዘኑ፣ እግዚአብሔርን አስቀየሙ፣ ሙሴንም በጣም አስከፉት። ከግብፅ ከባርነት ቀንበር ከሞት ከተማ እጅግ ነፃነታቸውን አጥተው እንደ ላም እንደ ፍየል እንደ በግ ከሚታረዱበት ነፍሰ ጡሮች ከእናታቸው ማህፀን የሚወጣን የተወለደን ልጅ በእግራቸው እንዲረግጡ ከተገደዱባት ያለ ደመወዝ ስራ ከሚሰሩባት ወንድ ልጆች እየታነቁ ወደ ባህር ከሚጣሉባት ከግብፅ ከተማ እግዚአብሔር አውጥቷቸው በረሃ ላይ እግዚአብሔርን ከዱት። እግዚአብሔር ምንድን ነው ያደረገው? ራሱ ወርዶ ከነሱ ጋራ ገጽ ለገጽ የተያየ አይደለም መዓቱን የገለጠው። ተናዳፊ የበረሃ እባብ አስነሳና እየነደፈ መርዙን ቫይረሱን እየረጨ እንዲሞቱ ነው ያደርጋቸው። እንደ ቅጠል ሊረገፉት። በዛ ሰዓት ምን አሉ? ሙሴ አሉ አንተንም በድለናል፣ እግዚአብሔርንም በድለናል። ስለዚህ ምን ይሻለናል አሉ። እግዚአብሔርንም አንተንም በድለናል አሉ። በዚህ ሰዓት ሙሴ እግዚአብሔርን ለመነ፣ አማለደ። በነሐሱ ላይ ይላል የነሐሱን እባብ ልክ እንደ እባብ ምስል አድርገ በነሐስ ስራው አስመስለ ከሰራ በኋላ ሁሉም የነሐሱን እባብ በዓላማ ላይ የተሰቀለውን ይመልከት፣ ያን ጊዜ በምህረት እመጣለሁ አለ። ልክ በነሐሱ ላይ ሙሴ ሰርቶ ሲሰቅለው በዓላማ ላይ የተሰቀለውን የነሐሱን እባብ ሲያዩ ሁሉም መዳን ጀመሩ፣ መዳን ጀመሩ፣ መፈወስ ጀመሩ። ይሄ ምሳሌው ነው። ዮሐንስ 3 ላይ ሙሴ አለ በምድረ በዳ እባብን እንደሰቀለ ያለው ክርስቶስ ለኒቆዲሞስ ሲያስረዳ፣ ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ እንዲሁ ይሰቀላል። በእርሱ የሚያምን ሁሉ ወደሱ ያየ ሁሉ ይድናል፣ የዘላለም ሕይወትን ያገኛል ብሎ እንደገለጠው ዛሬም ሰዎች በኃጢአታቸው ምክንያት ቁጣ፣ የእግዚአብሔር ቁጣ በተለያየ መንገድ ይገለጥባቸዋል። የሚድኑት ግን በመስቀል ላይ የተሰቀለውን የድንግል ማርያም ልጅ ኢየሱስ ክርስቶስን ሲመለከቱና ሲያዩ ብቻ ነው። እግዚአብሔር ሰዎች ከሱ መንገድ ወጥተው ትዕግስቱን፣ ጊዜ መስጠቱን፣ ዝምታውን እንዳለመኖር ቆጥረው በራሳቸው መንገድ ሲሄዱ ቁጣውን የሚገልጠው ክፉ ሰዎችን እያስነሳ፣ ለምሳሌ ኮሮና ቫይረስን ሰዎች ፈጠሩትን ብንል እነዛ ሰዎች እኛ እንድንቀጣበት እነዛ ሰዎች ምክንያት ሆነው ታዘው ነው። ዓለም እንዲጨነቅ በዛ በኩል ልክ አማሌቃውያን እንደሚያስነሳ፣ ልክ የበረሃውን እባብ እንደሚያዘው ፈርዖንን ለማስጨነቅ እኮ እግዚአብሔር ሩቅ አልሄደም። ውሃውን ነው ወደ ደም የቀየረው። ቧንቧውን ሲከፍቱ ለመታጠብ ትኩስ ደም ነበር የሚፈሰው። ሁሉም ሰው ውሃ ሊጠጣ ሲል ትኩስ ደም ነበር። ልብስ ለማጠብ ሲል ትኩስ ደም ነበር። በማናቸውም መንገድ እግዚአብሔር ተፈጥሮ ይታዘዝለታል። ተፈጥሮ እግዚአብሔርን እንጂ እኛን አያውቅም። ለእኛ መጠቀሚያነት ቢፈጠርም እግዚአብሔር በቁጣው ሲመጣ ግን ተፈጥሮ እኛን ትቶ ለእግዚአብሔር ይታዘዛል። የእስራኤላውያን ጠላቶች እኮ ይሞቱ የነበሩት እግዚአብሔር ከነሱ ጋር ሲሆን ገደሉ እየተናደባቸው፣ ድንጋዩ እየተነሳ በበረዶ፣ በቸነፈር፣ በእባጭ፣ በጊንጥ በተለያየ ነገር ይመታቸዋል። ነገሮችን ምክንያት አድርጎ እግዚአብሔር ይጠቀማል። ኃይለኛ በረዶ፣ የምድር መንቀጥቀጥ ቢሆን፣ ጎርፍ ቢመጣ፣ በረሃው ኃይለኛ ቢሆን እግዚአብሔር አምላክ ስላዘዘው ለእግዚአብሔር ታዞ ነው ሁሉ ነገር። እንደ አጠቃላይ በአንደኛ ሳሙኤል ምዕራፍ 4 ላይ ስናነብ አፍኒንና ፊንሐስ ከእግዚአብሔር መስመር ወጡ። ቤተ መቅደሱን አቆሸሹ። በደላቸው በዛ፣ ኃጢአታቸው በዛ፣ ጽዋቸው ሞላ። ጽዋቸው ሲሞላ እግዚአብሔር የሰማውን ሁሉ ሁለት ጆሮውን ጭው የሚያደርግ ነገር አመጣለሁ ብሎ በሳሙኤል በኩል ተናገረ። ኤሊ እሱ አምላክ ነውና የወደደውን ያድርግ አለ። እዛ አማሌቃውያን በእነሱ ላይ እንዲሰለጥኑ ታቦተ ጽዮን ጭምር ለውጊያ ይዘዋት ወጥተው ዝም እንድትላቸው ያደረገው እግዚአብሔር። ማረኩና ወሰዷት። 30,000 ሰው እንደ በግ ታርዶ ደሙ ፈሰሰ። አፍኒንና ፊንሐስ ሞቱ፣ ካህናቱ ተሰዉ። እግዚአብሔር ለሱ አልገዛ ስንል በሽታውን፣ ቅስፈቱን፣ መዓቱን ብዙ ነገሮችን በእኛ ላይ እንዲሰለጥን መናፍስቱን በእኛ ላይ አቅም እንዲኖራቸው ያደርጋል። ስለዚህ የእግዚአብሔር ልጆች በላብራቶሪ ውስጥ ሰዎች ፈጠሩት፣ በቀጥታም ደግሞ በተለያየ መንገድ መጣ። ዞሮ ዞሮ ኃጢአታችን ያመጣው ነው። ስለዚህ በኃጢአታችን በበደላችን ምክንያት የመጣ ነው። ዓለማችን ፊቷን ከእግዚአብሔር መልሳለች። ሰው እግዚአብሔርን ረስቷል። አብያተ ክርስቲያናቶች በመላው ዓለም ተዘግተዋል። ጭፈራ ቤቶች ሆነዋል። ግብረ ሰዶማውያን በምድራችን ላይ ከፍተኛ ጥፋትን እያስከተሉ በየፓርላማው ጸድቆላቸዋል። ሰዶምና ገሞራን ከሰማይ ወርዶ ያጠፋው እሳት ዛሬ በምድራችን ላይ መልኩን ቀይሮ በዚህ ቫይረስ መንገድ ቢመጣ የሚያንስብን እንጂ የሚበዛ አይሆንም። በሁለተኛው የዓለም ጦርነት አሜሪካን ጃፓንን እጇን ለማሰጠት በሂሮሺማና በናጋሳኪ በሚባሉ ከተሞች ላይ እጅግ ገዳይ የሆነ መርዛማ የሆነ የኒኩሌር ቦምብ ተጠቅማለች። ነፍሰ ጡሮችን ያስጨነገፈ፣ ሰውን በቁሙ አካሉን የከፈለ፣ ምድርን የውስጡን ውጭ የውጩን ውስጥ አድርጎ የገለባበጠ፣ ከዛም በኋላ የሚወለዱት በዛ የተበከለ አየር ምክንያት የሚወለዱ ልጆች ጭምር በሽተኛ እስኪሆኑ ድረስ፣ አካላቸው የጎደለ እስኪሆን ድረስ ከፍተኛ ችግርና ዓለማችንን ያቃወሰ ከባድ ነገር ተፈጥሯል። እንደምታውቁት ያን ጊዜ ከዛ በኋላ በኒኩሌር ዘመን የምን ልጅ መውለድ ነው ብለው ብዙ ሰዎች መውለድን የጠሉበት፣ ጸንሶ እኛም የመጣ ነው ችግር ላይ ነን፣ እንኳን አዲስ ሰው ወደዚህ ምድር ሊመጣ ብለው በጋብቻ በተቀደሰ ትዳር ብዙ ተባዙ የሚለውን ሕግ ሰዎች ያቆሙበት ጊዜ ነበር። አሁን ከዛ ጊዜ በላይ ያኔ ከተፈጠረው ችግር በላይ ትውልዱን የሚጨርስ ሌላ ነገር መጥቷል። የግብረ ሰዶማውያን ነገር። ወንድ እግዚአብሔር ለአዳም አዳምን አልፈጠረም። ለአዳም ሔዋንን ነው የፈጠረው። ለሔዋን ደግሞ ሔዋንን አልፈጠረም። እግዚአብሔር ለሔዋን የፈጠረው ማንን ነው? አዳምን ነው። ስለዚህ ወንድ ለሴት ተፈጠረ እንጂ ወንድ ለወንድ አልተፈጠረም። ሴት ለወንድ ተፈጠረች እንጂ ሴት ለሴት አልተፈጠረች።
እውነት ነው።
ከዚህ ሰዎች ከመስመር ወጡ። ይሄ ነገር ምን ያመጣል? ዘር አይተካም። ልጅ መውለድ የለም። በተለያየ ጾታ ልጅ መውለድ የለም። እንስሳት እንኳን ይህንን አያደርጉትም። እንስሳት እንኳን እጽዋቱ ጭምር ይህንን አያደርጉትም። ሰዎች ግን አእምሯቸውን ለማይረባ ነገር ሸጠው ከእግዚአብሔር መስመር ወጡ። ብዙ ተባዙ የሚለው ሕግ እንዳይፈጸም፣ ትውልድ በጅምላ እንዲያልቅ፣ የእግዚአብሔር ዓላማ እንዳይሳካ የሚያመሰግን ጳጳሱ፣ ኢንጂነሩ፣ ዶክተሩ፣ ሚኒስቴሩ፣ ህዝቡ ወደዚህ ዓለም እንዳይመጣ የእግዚአብሔርን ነገር block አድርጎና ዘጉት በግብረ ሰዶማውያን። ይሄም በፓርላማ በሁሉም እያጸደቁ ነው። ስለዚህ እግዚአብሔር በይሄን በደላችንን አየ። በአደባባይ ሰይጣን 666 ጣዖት ይመለካል። በአደባባይ እግዚአብሔር የለም ብለው ይናገራሉ። በአደባባይ መንፈሳዊነትን እንደ ሞኝነት ቆጥረውታል። በቤተ መቅደሳቸው ውስጥ ክርስቲያኖች የሚባሉ እንኳን አንዳንዶቹ በቤተ መቅደሳቸው ውስጥ ሰው እንዲመጣላቸው ተመሳሳይ ጾታ ብቻ እንደ ትርፍ ኑ ከመጣችሁ እኛ ጋር እናጋባለን ብለው እስኪናገሩ ድረስ ሰይጣን በሁሉ ላይ ሰለጠነ። እግዚአብሔር አምላክን ሕጉን ወደኋላ ሰዎች ተውት። ስለዚህ እግዚአብሔር ሲተውት እግዚአብሔር ምንድን ነው? በሰዶምና በገሞራ ላይ እሳት ከሰማይ አዘነበ። ዛሬ ደግሞ ትንፋሻችን የምንጨብጠው፣ የምንይዘው፣ የምናየው፣ የምንተኛበት፣ የምንበላው ነገር ሁሉ እሳት እንዲሆን፣ አእምሯችን እንዲያቃጥለው፣ ዓለም እንድትጨነቅ በዚህ ሁኔታ እግዚአብሔር ቅጣቱን እግዚአብሔር መዓቱን በዚህ ሁኔታ ገለጠ። ስለዚህ ሰዎች ከእግዚአብሔር መስመር፣ ሰዎች ከእግዚአብሔር መንገድ ስለወጣን ቁንጥጫውን እግዚአብሔር ቆነጠጠ። እረፉ፣ ከዚህ መንገድ ውጡ፣ ወደ መንገዴ ግቡ አለው። ዝም ብልም ብታገስም አለ እግዚአብሔር። ሰዎች ወደ እሱ ስንመለስ ብቻ ነው እግዚአብሔር ወደኛ ሊመለስ የሚችለው። ዛሬ ሁሉም ዓለም ተባብሮ እግዚአብሔርን እየበደለ ነው ያለው። ሁሉም ከላይ እስከታች ሁሉም እግዚአብሔርን እየበደለ ነው ያለው።
እውነት ነው።
ልክ እንደ ኖህ ዘመን ከላይ እስከታች ሁሉም በድሏል። ነገር ግን ዓለምን በዚህ ሰዓት የሚያተርፏት ጥቂት የጨከኑ ሰዎች ናቸው። ዓለም በሙሉ ሲበድል ጠፋ። ለጊዜያዊ ደስታ ደስታቸው እስካሁን የለም፣ ቅጣታቸው ግን አለ።
የጨከኑ የሚወስኑ።
የጨከነ እንደ ኖህ ያለ አንድ ሰው ግን ዓለምን አትርፏል። ዛሬም የጨከኑ አባቶቻችን ገዳማውያን፣ የጨከኑ በረኸኞቹ መነኮሳቱ በእንባ በጸሎት እግዚአብሔር ጋር ኢትዮጵያን ማራት ዓለምን ማራት እያሉ የሚያለቅሱ አሉ። ስለነሱ ብሎ ነው ይቺን ታህልም ያቆየ። አሁን ግን ሁላችንም ወደሱ ካልተመለስን በቀር እግዚአብሔር በተለያየ መንገድ ቁጣውን እየገለጠ ቁጣውን እየገለጠ ይቀጥላል። እኛ መስመራችንን እኛ መንገዳችንን እናስተካክል። ስለዚህ እግዚአብሔር አምላካችን አሁን ምንድን ነው መሰለ ሁሉም ሰው እግዚአብሔር ይህን አደረገ የሚል የለም። ለምንድን ነው? አንድ ምሳሌ አለ። ድሮ ሲነገር ምሳሌ ልጅ ሆነን መልአከ ሞት ድሮ ግልጽ ይመጣ ነበረ ይባላል። ግልጽ ይመጣና እናትን ሊወስድ ሲል ልጅ እማዬ ምነው እንዴት ትወስዳታለህ? እኔን ውሰደኝ ትላለች። ከዛ እናትን ሊወስድ ሲል ደግሞ የለም እኔን እማዬ እንዴት ትወስዳለህ? ልጅ ሊወስድ ሲል እናቱ ልጅ እንዴት ትወስዳለህ ትላለች። አባትን ሊወስድ ሲል ልጅ እንዲህ ያለ ነገር እንደሳይ ነበርና መልአከ ሞት ክፉ፣ መልአከ ሞት፣ መልአከ ሞት እያለ ሁሉም ማማረር ጀመረ። ልጄን ወሰደ፣ አባቴን ወሰደ እያለ ከዛ እግዚአብሔር እንዴት ነው ሁሉም እያማረኝ ነው ሲለው ዝም በል ካሁን በኋላ የኔና ያንተን ስም የሚያነሳ የለም አለው። እና መልአከ ሞት ከዛ በኋላ ተደብቆ መምጣት ጀመረ። አሁን እስቲ አስብ፣ ማን ነው መልአከ ሞት መጥቶ ልጄን ወሰደ የሚለው? ወይ HIV ገደለው፣ ወይ ጉበት ገደለው፣ ወይ ካንሰር ገደለው፣ ወይ ወባ ገደለው፣ ወይ ኮሮና ቫይረስ ገደለው፣ ወይ እንደዚህ ወድቆ ሞተ፣ ወይ እንደዚህ በልብ ምክንያት እንሰጣለን እንጂ እግዚአብሔር ነው ብለን አንጠራም። ዛሬም በኃጢአታችን ምክንያት የመጣውን ነገር የሌላ ነገር የመንግስታት ወይ ነገር መፈላለግ አድርገን ነው እንጂ እያየን ያለ ነው በእኛ በደልና በእኛ ድክመት በእኛ ኃጢአት ነው ብለን እስካሁን አላመንም። ዞሮ ዞሮ አዘለም አቀፈም ያው ተሸከመ ነው። በየትም በኩል መጣ፣ በሰውም በኩል መጣ፣ በነፋስም መጣ፣ በበረዶም መጣ፣ በምድር መንቀጥቀጥም መጣ፣ በቫይረስም መጣ፣ በማንኛውም መንገድ መጣ። ዞሮ ዞሮ እኛ ከጸለይን እኛ ወደሱ ከተመለስ እነዚህ ነገሮች ሁሉ አይነኩም አይነኩም። ይሄ ነው።
ቃለ ሕይወት ያሰማል።
ሁለተኛው ካለ
በጣም ድንቅ ማብራሪያ ነው የተሰጠን። እንግዲህ አሁን ደግሞ ቀጣይ ጥያቄ እጠይቃለሁ። ከዛ በፊት ግን ያው የተለመደ የሮሜ 8:36 ተጠይቋል መምህር፣ ሮሜ 8:34 እና ጥቂት እሱን አብራርቼ ልለፍና ወደ እርሶ ጥያቄ እመጣለሁ።
ጨርስ አይሻልም? ይህን ብንጨርስ አይሻልም?
ይሄ በመሀል እናስገባ ብለን ነው። አንድ ከመጽሐፍ ቅዱስ አንድ ደግሞ ወቅታዊ እናደርገዋለን በሚል። ስለዚህ በጣም ጥሩ መልእክት ነው እየሰማ ነው። አሁን ደግሞ ሮሜ 8:34 ያው ስለኛ የሚማልድ የሚለውና ዮሐንስ ምዕራፍ 10 ቁጥር 9 እና ዮሐንስ ምዕራፍ 14 ቁጥር 6 ላይ ያለውን ምክንያት በማድረግ በእኔ በቀር ወደ አብ የሚሄድ የለም የሚለውን ይዘው ኢየሱስ ክርስቶስን አማላጅ ለሚሉት በ2 ደቂቃ ውስጥ መልስ እሰጣለሁ መምህር። ሌሎቹን በየአካባቢያችሁ ላይ ያሉትን ሊቃውንት ጠይቃችሁ ተማሩ። በእርግጥ በጥንቱ መጽሐፍ ቅዱስ በተለይ ከ1940 በፊት የታተመው መጽሐፍ ቅዱስ ይፈርዳል ነው የሚለው፣ ስለኛ የሚፈርደው ነው የሚለው። ለምን ከላይ የሚኮንንስ ማን ነው ብሎ ስለሚኮንን ተናግሮ ስለ አማላጅነት አይናገርም። እና ማማለድ የሚል ቃል ተጻፈ ማለት አማላጅ ነው ማለት አይደለም። ለምሳሌ በሮሜ ምዕራፍ 8 ቁጥር 26 ላይ መንፈስ ቅዱስ ያማልዳል ይላል። የሚገርማችሁ ነገር እንደገና ደግሞ ትንቢተ ኤርሚያስ ምዕራፍ 7 ቁጥር 25 ላይ አብ ያማልዳል ይላል። ወልድም ካልማለደ አብም ካማለደ መንፈስ ቅዱስም ካማለደ ወዴት ወደ ማን የሚለውን ይወስዳል። ስለዚህ ይሄ አማለደ የሚለው ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ አንስቶ የሚያማልድ ሆኖ አይደለም። አንዴ የማስታረቅ ስራ ሰርቷል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ እንደተገለጸው ኢየሱስ ክርስቶስን በዚህ አናቀውም፣ የአማላጅነትን ቃል በእኛ አኖረ ብሎ እሱ ለአንዴና ለዘላለም የሚያገለግለውን አማላጅነት በመስቀሉ ላይ ከአባቱ ጋር ከራሱ ጋር ከመንፈስ ቅዱስ ጋር አስታርቆን ያለ ዘላለም የሚያገለግለን ነው። አሁን ግን ዝቅ ብሎ የሚያማልድ አይደለም። በእኔ በቀር ያለው ደግሞ በእኔ ካመነ በቀር የእኔን ከሰማይ ሰማያት መውረድ ከድንግል ማርያም መወለድ በቀራንዮ አደባባይ መሰቀል ካላመነ በስተቀር አብን አብ ብሎ መጥራት አይችልም። የኔን የባህሪ አምላክነት ካልተረዳ ስለ አብ የባህሪ አምላክነት መናገር አይችልም ለማለት ነው። አንድም ደግሞ ኢየሱስ ክርስቶስን የሰራቸው ስራዎች ሰርተው ይጸድቃሉ ማለት ነው። ገነት መንግስተ ሰማያት በእኔ በኩል በእኔ ያለው ጾሙ፣ ጸሎቱ፣ እሱ ያደረጋቸውን ነገሮች በማድረግ መንግስቱን ለመውረስ እንደሚቻል አበው ያስተምራሉ። መጽሐፍ ቅዱስም የሚነግረን ይሄንን ነው። ሌላ ጊዜ በሰፊው እንመለስበታለን። በመቀጠል መምህር ምህረተአብን የሚጠይቅላችሁ ጥያቄ በጣም በጣም እኔም መስማት የምፈልገው ብዙዎቻችሁ ማብራሪያ የምትሹበት ጉዳይ ነው። 666 በተለይ በዚህ በራዕየ ዮሐንስ ምዕራፍ 12 ቁጥር 1 ላይ አለ። ሙሉ ንባቡን እንዳለነብላችሁ ጊዜ የለም። መምህራችን ግን ስለ 666 ምንድን ነው የሚለው፣ ከወቅቱ ሁኔታ ነባራዊ ሁኔታ ጋርስ እንዴት ነው የሚገለጸው የሚለውን ምላሽ ይሰጡናል። ወደ መምህራችን ወስዳቸዋለሁ። የእግዚአብሔር ሰላም ከሁላችን ጋር ይሁን።
እሺ ክርስቲያኖች፣ እንግዲህ አሁን በዘመናችን አሁን ትልቁ እያሳሰበው ያለው ብዙውን ሰው ይሄ በግንባር ወይ በእጅ ወይ በክትባት መልክ ተሰጥቶ የሰው ልጆችን በሙሉ ከዚህ ቫይረስ ለማዳን ተብሎ ሰዎች የ666ን ወይም የሰይጣንን ምልክት እንዲቀበሉ ሊደረግ የታሰበው ዘመቻ በመጽሐፍ ቅዱስ ምን ይመስላል? እንደገና እዚህ ላይ ምንድን ነው ክርስቲያኖች ዝግጅታችንና መፍትሄው ምንድን ነው? ወደድንም ጠላንም አሁን ዓለም እየተፈጸመች ነው። መጽሐፍ ቅዱስን ለሚያነብ ሰው ይህ ዘመን አዲስ አይደለም። እያንዳንዱ የሚነገረው ዜና፣ በዓለም ላይ የሚሰማው ነገር ሁሉ በመጽሐፍ ቅዱስ የተጻፈ የትንቢት ቃል ነው። አሁን የዘመንን ምስጢር ከእግዚአብሔር ጋር እያየን ነው። በአንድ በኩል እድለኞች ነን። ምክንያቱም ያኔ በክርስቶስ የተነገሩትን፣ በሐዋርያት በነቢያት የተነገሩትን፣ በአባቶቻችን የተነገሩትን የትንቢት ቃሎች በዘመናችን ሲፈጸሙ እያየን ነው። እና ዘመን ወደ ፍጻሜው በአራት ነጥብ ይቺ ዓለም ወደ መዘጋት እየሄደች ነው። ሩጫዋን የጀመረችበት ቦታ ላይ ዓለማችን መልሳ ሩጫዋን ትጨርሳለች። ሯጮች የሚሸለሙት እዛው ሩጫዋን የጀመሩበት ቦታ ላይ የሚጨርሱት። እቺ ዓለምም ሩጫዋን ሀ ብላ የጀመረችበት ቦታ ላይ ሩጫዋን ትጨርሳለች ማለት ነው። እና አሁን እንዳልከው ብዙ ሰው የተጨነቀበት ይሄ ምስጢር 666 ድሮ ይሄን ነገር ስናስተምር በየአውደው ስናገር ሰው ልብ አላለውም ነበር። አንድ እህት እንዲያውም በቀደም ደውላ የድሮ ስብከቶችን ወደ ኋላ ሄጄ ማየት ጀመርኩ አለች። በእነዚህ ርዕሶች ላይ ይሄ ነገር ወደፊት እየሆነ እንደሚመጣ ከመጽሐፍ ቅዱስ አንስተን ስንነጋገርበት ስናገር ነበር። እና በዘመናችን ይሄ ነገር እየሆነ ነገሮች ወደ ፍጻሜ እየቸኮሉ ነው። እና እንዴት ነው ምንድን ነው እንዴት ነው የሚሆነው? ራእይ 13 ላይ ይህን ቁጥር የሌለው ሰው ሊገዛና ሊሸጥ አይችልም ማለት ማንኛውም ነገር ሊያደርግ ሊያከናውን በዓለም ላይ አይችልም፣ መድሎና መገለል ይፈጽምበታል ነው። ሲጀመር በአጭሩ ወደፊት በተከታታይ ምስጢረ 666 እጅግ ሰፊ ተከታታይ ትምህርት ስለሆነ በዚሁ በቀጥታ ስርጭታችን እናስተላልፋለን መልእክቱን ማለት ነው። አሁን ግን በአጭሩ ግንዛቤ ለመስጠት 6 6 6 6 6 ማለት ስድስት ቁጥርን ሶስቴ ስትጠራው አንደኛ ስድስት ሰው የተፈጠረበት በስድስተኛው ቀን ነው ሰው የተፈጠረው እና ይሄ 666 የተባለው ሰው ነው ማለት ነው። እግዚአብሔር ዓለምን ሰውን ያዳነው በዕለተ ዓርብ ተሰቅሎ በስድስተኛው ቀን ነው። ስለዚህ 666 ሰው ላይ የሚያጠነጥን ነው። 666 ሰው ነው፣ እንደኛው ሰው ነው። ምናልባት ከታወቁ እሺ፣ ይህን ሀሳብ ደግመዋለሁ። ሌላ የሚረብሽ ድምፅ ገብቶ ነበር፣ ይቅርታ። እና ይሄ 66 አንደኛ ሰው መሆኑን እንድናውቅ ምናልባት በምድራችን ላይ በታወቁ መንግስታዊ ሆኑ መንግስታዊ ባልሆኑ ድርጅቶች ውስጥ ገብቶ የሰራ ሰው፣ በዲፕሎማሲያዊ መንገድ የተሳካለት ሰው፣ በጣም ጎበዝ ብዙ የስራ ልምድ ያለው ሊሆን ይችላል። እና የሚወለደው እስራኤል ውስጥ ነው። ከአባቱ ከዳን ወገን በእናቱ ከኤሳው ወገን ይወለዳል። ስለዚህ ተወልዶ እንዳደገ እርኩሱ መንፈስ ዲያብሎስ መንፈሱን ያሳድርበታል። የሚነግሰው ለ7 ዓመት ነው። በመካከለኛው ምስራቅ ያለውን ሁኔታ፣ በመካከለኛው ምስራቅ የተፈጠረውን ችግር በማግባባት አረቦቹንና ጽዮናውያንን በማግባባት ሶስተኛው የሰሎሞን ቤተ መቅደስ እንዲሰራ ያደርጋል በነበረበት ቦታ ላይ።
ከዛ በኋላ ነው የሚለው በትንቢተ ዳንኤል ምዕራፍ 9 ቁጥር 26 ላይ ይላል፣ እርሱም ይላል በእርሱም ዘንድ ምንም የለም፣ የሚመጣውም አለቃ ሕዝብ ከተማይቱና መቅደሱን ያጠፋሉ፣ ፍጻሜውም በጎርፍ ይሆናል፣ እስከ መጨረሻም ድረስ ጦርነት ይሆናል፣ ጥፋትም ተቀጥሯል። እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል ይላል። ለአንድ ሱባኤ ከብዙ ሰዎች ጋር ቃል ኪዳን ያደርጋል። በሰሎሞን ቤተ መቅደስ የቀደመውን አምልኮ የቀደመውን መስዋዕት ያመጣና ያስቀጥላል። በሱባኤውም እኩሌታ ይላል መስዋዕቱን ቁርባኑን ያስቀራል። መስዋዕቱንና ቁርባኑን ያስቀራል በሱባኤው እኩሌታ ማለት ነው። ከዛ በኋላ በርኩሰትም ጫፍ ላይ አጥፊው ይመጣል፣ እስከ ተቆረጠውም ፍጻሜ ድረስ መቅሰፍት በአጥፊው ላይ ይፈሳል ይላል።
ጥቅሱ ምዕመናን እንዲሰሙ።
አዎ ትንቢተ ዳንኤል ምዕራፍ 9 ቁጥር 26 እና እስከ 27 ድረስ ምንድነው ይሄ 666 ወይም ሰው የሆነው ቀጥተኛ የሰይጣን አምባሳደር ነው። ቀጥተኛ የሰይጣን ወኪል ነው። ቀጥተኛ የሰይጣን እንደራሴ ነው። በዚህ ዓለም ላይ ክርስቶስ ከመምጣቱ በፊት ለመጨረሻ ጊዜ በዚህ ዓለም ላይ የሚገዛ መስፍን ነው። ለ7 ዓመት ለአንድ ሱባኤ ቆያ። ልክ በሰላም 3 ዓመት ከመንፈቅ ከገዛ በኋላ ከዛ በኋላ ምን ይላል? እኔ አምላክ ነኝ ይላል። በእግዚአብሔር ቤተ መቅደስ ስዕሉን ያስቀምጣል። የእግዚአብሔር ኖትን ያስወግዳል። ከዛ በኋላ ነው ሁሉም ሰው ይህንን ምልክት እንዲቀበል የሚያስገድደው። ወንዱም ሴቱም የ666 ማህተብን ይቀበላል። ምን ማለት ነው? አሁን እኛ ክርስቲያኖች ስናማትብ በዚህ እጃችን ግንባራችን ላይ እናማትባለን።
አዎ
ከዛ ግንባር የማን ሆነ? የእግዚአብሔር ሆነ።
የእግዚአብሔር፣ አዎ
ገብቶሃል? እጅህ ሲያማትብ የማን ሆኗል?
የእግዚአብሔር
የእግዚአብሔር ሆኗል። በቀኝ ስታማትብ አይደል? ስለዚህ ስታማትብ እጅህ የእግዚአብሔር ሆኗል፣ ለሱ ተገዝቷል ያማትብ። ከዛስ
መስማት
ግንባርህ በማን ተይዟል?
በእግዚአብሔር
በቃ ከዛ መውረዱን መወለዱን በድንግል ማርያም ማህፀን ማደሩን ከግራ ወደ ቀኝ ሰው መመለሱን የምትገልጥበት ነው። ይሄ ፍጥረታት ለእግዚአብሔር ይሰግዱ፣ እሱ ደግሞ መቆሙን በትምህርተ መስቀል የምትገልጥበት ነው። ከዛ በኋላ እርሱ ይሄን ምልክት የእግዚአብሔር የሆነውን ምልክት መስቀሉን አይወድም። እኛ የምናማትበውን የክርስቲያኖች መለያ የሆነውን ክርስቶስ በቤዛነቱ ደም እኛን ያዳነበትን መስቀሉን ፈጽሞ አይወድም፣
ያሳስባል፣ አይፈልግም።
አይፈልግም። ስለዚህ ምን ያደርጋል? መስቀሉን እኛ የክርስቶስ የአዳኛችን እሱ ለኛ ቤዛ የሆነበት የመዳናችን ምልክት ነው ብለን እንደምንመካበት ሁሉ የሰይጣን ተከታዮችም ደግሞ 666ን ምልክታችን ነው፣ አርማችን ነው፣ እንመካበታለን ይላሉ። እሱም እያስጨነቀና እያስፈራራ በተለያየ መንገድ መስቀሉን በ666 ምልክት ይተካል። ይሄንን የምናገኘው በምንድን ነው? በራእየ ዮሐንስ ምዕራፍ 13 ላይ ሄደህ ስታነበው ምንድን ነው የሚለው? እና ወደ መጨረሻው ክፍል ብቻ ነው የምናነበው። እነሆ ይላል፣ እነሆ ይላል በአውሬውም ፊት ይደረግ ዘንድ ከተሰጡት ምልክቶች ላይ 13 ቁጥር 14 በአውሬውም ፊት ይደረግ ዘንድ በምድር ከተሰጡት ምልክቶች የተነሳ ምድር በምድር የሚኖሩትን ያስታል።
እሺ፣
በሰይፍም ቁስል ለነበረውና በሕይወት ለኖረው ለአውሬው ምስልን እንዲያደርጉ በምድር የሚኖሩትን ይናገራል። የአውሬው ምስል ሊናገር እንኳ ለአውሬው ምስል የማይሰግዱትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው። ታናናሾችና ታላላቆች፣ ባለጠጋዎችና ድሆችም፣ ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምን አለ?
በቀኝ እጃቸውና በግንባራቸው
በቀኝ እጃቸውና በግንባራቸው ምልክትን እንዲቀበሉ የአውሬው ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛና ሊሸጥ እንዳይችል ያደርጋል። አለቀ። አራት ነጥብ። ማንም አይገዛም፣ ማንም አይሸጥም። ምን የሌለው?
666 የሌለው ምልክቱ የሌለው።
ይሄንን ምልክት ምልክቱ የሌለው ድሆች በምናቸው ነው የሚነቀሱት አለው? በቀኝ እጃቸው ወይም በግንባራቸው። አየህ፣ ቅድም እኛ በቀኝ እጃችን የምናመትበው በቀኝ እጁ ሰው ሲነቀስ እጁ የማን ይሆናል?
አዎ የሰይጣን
የሰይጣን ይሆናል ማለት ነው። ግንባሩ ላይ ደግሞ አምጥቶ እንዳያማትብ ግንባሩ ላይ ምን ተቀብሯል?
የሰይጣን
666 ምልክት አለ። ይሄንን ያላደረገ ምን ይሆናል ይላል። ይሄንን ያላደረገ ይላል የሌለበት ማንም ሰው ይላል ሊገዛ ወይም ሊሸጥ እንዳይችል ያደርጋል። መግዛት አትችልም፣ መሸጥ አትችልም። ምንድን ነው የምትሆነው? ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩም የሰው ቁጥር ነውና ቁጥሩም 666 ነው።
666 ነው ቁጥሩ። የሰው ቁጥር፣ ሰውየው ሰው ነው፣ የሰው ቁጥር። ስለዚህ ሰውየው 666 የሰይጣን አርማ፣ የሰይጣን ምልክት፣ የሰይጣን ቁጥር ነው። የጥፋት ኃይል ነው ይሄ ምልክት። ኖህ እቺ ዓለም በምትጠፋበት ዘመን በንፍር ውሃ ዓለም ስትጠፋ 600 ዓመት ሰው ነበር። 600 ዓመት ሰው አይደለም? 600 ዓመት ሰው ነበር። ናቡከደነጾር በሱሳ አውራጃ በዱራ ሜዳ ላይ ትልቁን ጣዖት አቁሞ እግዚአብሔርን ሰው ሁሉ እንዳያመልክ እንዳይሰግድ ከልክሎ ከምድር እስከ ሰማይ የደረሰ ጣዖት አቁሞ ለዚህ ምስል ያልሰገደ ይገደላል ብሎ አዋጅ አወጀ። ያ ምስል ቁመቱ ዳጎን ጣዖት ስንት ነው? 60 60 ክንድ፣ ወርዱ 6 ክንድ፣ አንድ ላይ ስንት ሆነ?
60 ክንድ።
6። የኖህ ዘመን ጥፋት ስንት ሆነ? 600።
600።
የአሁኑ ስንት ሆነ? 6 እና 6 66 ሆነ። አንድ ላይ 666። በመጀመሪያ ዓለም የጠፋችው በንፍር ውሃ በከባድ ኃጢአት ነው። ኖህ 600 ዓመት በሆነበት ዘመን በከባድ ኃጢአት ይህች ዓለም ተቀጥታለች በንፍር ውሃ። ከዛ ቀጥሎ ደግሞ ትልቁን ጥፋት አናንያ፣ አዛርያ፣ ሚሳኤል በእምነት ጸንተው በታዩበት ዘመን ትልቁ ጥፋት በዓለም ላይ በናቡከደነጾር አማካይነት ጣዖት አቁሞ ሰው እግዚአብሔር የለም ብሎ ይሰግድ የዋለበት ነው። በዛ ወቅት ወደ እሳት አናንያ፣ አዛርያ፣ ሚሳኤል ተጥለው ቅዱስ ገብርኤል ገብቶ አድኗቸዋል። አሁን 666 ማለት ምን ማለት ነው? የሚወክለው ከፍተኛ ጥፋት በዓለም ላይ፣ በዚች ዓለም ላይ በሰይጣን ወኪል፣ በሰይጣን እንደራሴ፣ በአመፅ ሰው፣ በጥፋት ልጅ በ666 አማካኝነት የሚደረግበት ነው። ልክ ቅዱስ ገብርኤል ያኔ አናንያ፣ አዛርያ፣ ሚሳኤል ከእግዚአብሔር ተልኮ እንዳዳናቸው ዛሬ በዚህ ዘመን በ666 ምልክት ተቀበሉ ተብሎ ዓለም ላይ ከባድ ጥፋት የሚታወጅበት ቅዱስ ገብርኤልን ልኮ፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታትን ልኮ እግዚአብሔር እኛን የምናምነውን ክርስቲያኖችን ያድነናል፣ ይረዳናል፣ ይታደገናል ማለት ነው። እና ይሄን ቁጥር የሌለው ሊገዛ ወይንም ሊሸጥ አይችልም። አሁን ስናየው እንደቀላል ነው አይደለም? አሁን ይሄን ምልክት ሁሉም ሰው አውሬው ከመምጣቱ በፊት ዓለም ለሱ እያመቻቸች ነው ያለችው። አሁን ሁሉ ነገር ተመቻችቶለታል። ሁሉንም ነገር ይጠቀማል። ማናቸውንም ነገር ይጠቀማል። ማናቸውም ነገር ልዑሉ ኮምፒውተር ብራስልስ ውስጥ ያለው ልዑሉ ኮምፒውተር የዚህ ማሳያ ነው። እና የዓለም መረጃ በሙሉ የኔም ያንተም የሁሉም ሰው እዛ ውስጥ እንዲገባ ነው የሚደረገው። አውሬው በሚነግስበት ሰዓት ሚዲያውን ተጠቅሞ አሁን የተባበሩት መንግስታት በአንድ አይነት ፍራንክ ይገበያያሉ። አንድ አይነት የጦር ቃል ኪዳን ድርጅት አላቸው። አንድ መሪ ከአንድ ቦታ ሆኖ የሚናገረው ነገር በመላው ዓለም ይሰማል። ሁሉም ሰው መከታተል ይችላል። አሁን እንኳን የእናንተ የምናስተላልፈውን ይሄን live ብዙ ሰው ቤቱ ሆኖ በመላው ዓለም ላይ ይከታተላል። ስለዚህ አንድ ቦታ ሆኖ መልእክትን ማስተላለፍ ተችሏል ማለት ነው። ለጥሩ ነገር አይደለም እሱ ስለ ክርስቶስ ሽታ የሚጠቀመው ከአንድ ቦታ ሆኖ ዓለምን ለመቆጣጠር ይመቸዋል። ዓለምን የሚቆጣጠርበት ምክንያት ደግሞ ሁሉም ሰው ወደዛ system እንዲገባ ነው የሚያደርገው። እንዴት አድርጎ ነው የሚያስገባው? አንተ በተለያየ ጥቅማ ጥቅም ይሄንን ለምሳሌ አሁን በምዕራባውያን ምን እያሉ ነው? ድሮ በገንዘብ ነው የሚገበያዩት። አሁን ገንዘቡን ትተው ወደ ካርድ ገብተዋል አይደለም? ስለዚህ credit card አላቸው። እሱ ላይ እሱም ሌባ እየወሰደው እሱም እንደዚህ የሆነ እየጠፋ ሲያስቸግር ተውትና አሁን ወደ ቁጥር ብቻ አድርገው ያቺን ነገር ወደ ማስቀበር የኮምፒውተር ቺፕሷን ካርዱም እንዳይሰረቅ scan እንዳይደረግ የኮምፒውተር ቺፕሷን ያወጡና ወይ እዚህ እጅ ላይ ያስቀብሩታል፣ ቀኝ እጅ ላይ ወይ ግንባር ላይ። ይሄ ልምምድ ነው። አየኸው። ከዛ በኋላ ሁሉም ሰው የዓለም ሕዝብ ወደዚህ ይመጣል።
ወደዚህ ይመጣል።
ወደዚህ ሲመጣ ያንን ምልክት የአውሬውን የሰይጣንን የማትቀበል ከሆነ ሄደህ ነዳጅ መቅዳት አትችልም፣ መግዛት አትችልም፣ መገበያየት መሸጥም አትችልም። ይሄን ካላደረግክ ምን ትሆናለህ? ትራባለህ፣ ትራባለህ፣ ትሰቃያለህ።
በምድር መኖር ከባድ ነው።
በምድር መኖር ከባድ ይሆናል። አሁን ክርስቲያኖች ይሄ የመከራ ወራት በነገራችን ላይ ይሄ ነገር ከተጀመረ 42 ወራት ብቻ ናቸው። 1260 ቀናት፣ 1260 ቀናት ብቻ ናቸው። እነዛ የመከራ ጊዜያቶች አይረዝሙም።
ሁሉን ወደ ራሱ ለመሰብሰብ
1042 የመከራ ወራቶች አሉ። እመቤታችን 1260 ቀናት ከእስራኤል ተሰዳ ግብፅ ቆይታለች አይደለም?
በዛ በመከራ ወቅት ማለት እና ይሄ የመከራን ወቅት፣ የስደትን ወቅት፣ የችግር ክርስቲያኖች ይራባሉ፣ ይገለላሉ፣ መከራ ይደርስባቸዋል፣ ብዙ አይነት ፈተናዎች ይመጣሉ። በዛ ሰዓት ሁሉም ሰው በዓላማው ሊጸና ይገባል። ክርስቲያን ሁሉ የቅዱሳን ትዕግስት በዛን ጊዜ ይታወቃል። የእውነት የምናምንና የማናምን ሰዎች፣ ምክንያቱም ይሄ የሚመጣው መከራ ብትራብ ለጊዜው ነው።
ያን ይገለጣል።
ሰይጣንን ተቀብለህ ብትሞት ግን የምትራበው ለዘላለም ነው። ይሄ መከራ ያልፋል፣ ይሄ ችግር ያልፋል፣ ይሄ ጊዜ ያልፋል። ዲያብሎስ ጥቂት ጊዜ እንደቀረው አውቆ እንደሚያገሳ አንበሳ አፉን ከፍቶ ሊውጣችሁ መጥቷል ነው የሚለው። ይሄ ጊዜ ያልፋል፣ ይሄ ዘመን ያልፋል፣ ይሄ ወቅት ያልፋል። ስለዚህ ወደፊት ቤተክርስቲያንም ክርስቲያኖችም የራሳቸው የሆነ ባንክ አቋቁመው ከዛ ጸረ ክርስትና ጸረ ክርስቶስ ከሆነው መስመር ውጪ የራሳቸውን መስመር የሚዘረጉበት ነገር ይፈጠራል ተብሎ ይጠበቃል።
ከዚህ ለመዳን
ከዚህ ለመዳን ማለት ነው። ከዛ ውጪ ግን ጊዜያዊው መከራ ክርስቲያኖችን ማተብ እንድንበጥስ የሚያደርገን አይደለም። ዲያብሎስ ወደ ገሃነም እንደሚጣል ለዘላለም እንደሚታሰር ስላወቀ በእንዲህ አይነት መንገድ በቁጣ ወርዷል።
በቁጣ ወረደ።
ያን ጊዜ ለመቆጣጠር አሁን አይደለም እንትኖችን እነዚህ ባንኮችን ታዋቂ የታወቁ የእግር ኳስ ክለቦችን ጭምር አብረው ይጠቀማሉ። የታወቁትን አሁን እስቲ ስለ እግር ኳስ ተመልከት። የታወቁ ሰው ከእግዚአብሔር መስመር አሁን እንግሊዝ ሀገር ብትሄድ ስለ እግር ኳስ ስቴዲየም ገብተው ይደግፋሉ። እግር ኳስ ያሉ ከፍለው ከዛ በኋላ ስለ እግር ኳስ ያወራሉ፣ ስለ እግር ኳስ ያስባሉ፣ ስለ እግር ኳስ ይጽፋሉ፣ ስለ እግር ኳስ ያነባሉ። ተጫዋቹ እግሩ ቢታመም ቢጎዳ ከእሱ ጋር አብረው ይታመማሉ። ማን ሊመጣልን ነው፣ ማን ሊሄድብን ነው ይላሉ። እያንዳንዱ ነገራቸው ከዛ ጋር የተቆራኘ ነው እንጂ ስለ እግዚአብሔር የሚያወራልህ የለም። ስለ ቅዱሳን፣ ስለ ጻድቃን፣ ስለ ሰማዕታት ማንም ሰው አንስቶ የሚያወራልህ የለም። አሁን ልጆች የሚጫወቱ በቤቱ game ስለ ሮናልዶ፣ ስለ ሜሲ ያወሩልሃል። ስለ ቅዱስ ጊዮርጊስ ግን ሊያወሩልህ አይችሉም። ስለ መንፈሳዊ ጀግና ሊያወሩልህ አይችሉም። 90 ደቂቃ ስለሚጫወተው ስለ ሜዳ ጀግና ብዙ እውቀት አላቸው። ምን እንደሚበላ፣ ምን እንደሚጠጣ፣ የት እንደሚኖር፣ ምን አይነት መኪና እንደሚነዳ ይነግሩሃል።
መንፈሱ መንፈሳዊ ነገር ከአእምሯቸው
ከመንፈሳዊ ነገር ከአእምሮ የሚወጣው እንዲህ በቀጥታ ሰይጣን ቀንዱን እያሳየ መጥቶ አይደለም። በጎን በኩል ከዚህ ልጆቹ ስታያቸው ስለ ሮናልዶ መታመም ይነግሩሃል።
በምናወራው
ስለ አሰልጣኙ መምጣት ይነግሩሃል። ዘንድሮ ነጥቡ ስንት እንደሆነ ይነግሩሃል። ስለ ሃይማኖት፣ ስለ ቅድስት አርሴማ፣ ስለ ጻድቃን፣ ስለ ሰማዕታቱ፣ ስለ ቀዳማዊ ሰማዕት ስለ ቅዱስ ቴዎድሮስ፣ ስለ ሕፃኑ ቂርቆስ፣ ስለ ኢየሉጣ፣ ስለ መጽሐፍ፣ ስለ ተጋድሎ፣ ስለ ክርስቶስ፣ ስለ ሐዋርያት ያ ነገር የለም። ስለዚህ ያ መንፈስ ምን ያደርጋል? የእግር ኳሱን ዓለም ስፖርት አይደለም፣ አካላዊ እንቅስቃሴ አይደለም። ለምሳሌ ጉባኤ ቢኖር ጉባኤ እየተደረገ አንተ እያስተማርክ እግዚአብሔር ቃል ቆይ ብሎ የአርሰናል ማንቸስተር ጨዋታ አይቶ የሚመጣ ከሆነ አስበልጦ ሄዷል ማለት ነው። ያ ነገር ኃጢአት አይመስልም፣ ከጽድቅ ግን እየከለከለው ነው። እና የማረሳሳት የእግዚአብሔር የሆኑ ነገሮችን የማረሳሳት ቤተ እግዚአብሔር መሄድን ኦንላይን አለ ሁሉም ነገር ሁሉ ነገር አገኘዋለሁ የሚል አካላዊነትን የማሳጣት የማዳከም ምቾት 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 ብቻ ቴክኖሎጂ በላይ በላይ ዓለም ሁሉ ይላል እኮ አውሬውን እየተከተለ ተደነቀ ይላል። አውሬውን ተደነቀ ማለት ቫይበር መጣ፣ ከዛ ዋትሳፕ መጣ፣ ከዛ ኢንስታግራም መጣ፣ ወይ እንዲህ አይነት አውሮፕላን ተሰራ፣ ወይ እንዲህ አይነት ነገር እሱም ብቻ አእምሯችን የተቆጣጠረው እሱ ነው። ከእግዚአብሔር ነገር አውሬው 666 መንፈሱ እኛን የሚያወጣበት ነገር አንዱ እርሱ ነው። ለምሳሌ እናቶቻችን ጨሌ ቤት ውስጥ አስቀምጠዋል። ያ ቤት ውስጥ ያስቀመጡት ጨሌ የ666 መንፈስ መሆኑን አያውቁም። ቤታቸው አስቀምጠውታል። ለሱ ይገብራሉ፣ ቅቤውን ይቀቡታል።
ታች ነው ትልቅ ነው ብሎ አይመርጥም። ሁሉንም ማህበረሰብ
ሰይጣን ታች ነው ትልቅ ነው አይልም። ልክ በቃል ኪዳኑ ታቦት ላይ በደመና ተከናንቦ ሙሴና አሮንን እግዚአብሔር እንደሚያነጋግረው ሁሉ ዛሬ ደግሞ ምን ላይ ሆኖ በጨሌው ላይ ሆኖ በትንንሽ ጣዖት
ለሱ በሚመቸው ሁሉ
እና ለዛ እኮ ነው አሁን ጸበል ቦታ ላይ ሲለፈልፍ አሳድጊያታለሁ፣ አልለቃትም፣ አልወጣም የሚለው ለምንድን ነው? በቃ አልወጣም አሳድጊያታለሁ ይላል። መንፈሱ ነው። አሁን ቅድም ያነሳ ነው የግብረ ሰዶማውያን መንፈስ። አሁን ዝም ብሎ ሰዎች ያደረጉት ይመስልሃል? ወላጅ በዚህ ሰዓት ከፍተኛ ጥንቃቄ ማድረግ አለበት። ይህንን ነው። ዝም ብሎ የለመዱት አይደለም።
ሩሃንያ የሚባል መንፈስ አለ። የስልሳ ስድስት መንፈስ ከጥልቁ የተላከ ይሄ መንፈስ ሩሃንያ ነው፣ የወንድ መንፈስ ነው። ሴቷ ውስጥ ይገባና ራሱን ቀይሮ፣ ሰይጣን ጾታ የለውም፣ ግን ራሱን ይቀይራል። መልአክም ይመስላል፣ የፈለገውን ሰውም ይመስላል። ራሱን ይቀይርና ድምፅ የሴቷን ድምፅ ያጎርነዋል። ሆርሞኖቿ እንትን ይላሉ፣ ጺሟ እንዲበቅል ያደርጋል። ወንድ ነኝ ባል ነኝ ብላ እንድታስብ የሚያደርጋት እሱ ነው፣ መንፈሱ ነው። ሴቷ ውስጥ ደግሞ ይገባል፣ ወንድ ውስጥ ደግሞ ይገባል።
ወንድ ውስጥ ደግሞ ሴቷ
የሴቷ በሴት ድምፅ ደግሞ ራሱን ይቀይርና ይገባል። ድምፁን እንደ ሴት ያደርገዋል። አለባበሱን፣ ፀጉሩን፣ አረማመዱን በሙሉ ይቀይረዋል። እኔ ሴት ነኝ፣ ሚስት ነኝ፣ ማግባት እችላለሁ ብሎ ሴት ነኝ ብሎ እንዲያስብ ያደርገዋል። አንዱ ላይ ደግሞ ሁለቱንም ሆኖ ይገባና የተዘበራረቀ መንፈስ እንደ ወንድም የሩካቤ ስጋ እንደ ሴትም የሩካቤ ስጋ እንዲያደርግ ውስጡን ይቀያይረዋል መንፈሱ። አንዳንዱን ደግሞ ከሁሉም ያሳጣውና ይሄ ጥልቁ ጋር ካሉ ከመናፍስት ጋር ተራክቦ እያደረጉ ራሳቸውን በራሳቸው እንዲያረኩ ከመናፍስት ጋር እንዲሆኑ ሰው ሲያዩ ግደለው ግደለው፣ ንከሰው ንከሰው ያስብላቸዋል። በጣም ነው የሚያስጠላቸው ሰው፣ በጣም ነው ሰው የሚጠሉት። ከዛ ይበሳጫሉ፣ ይናዳሉ። ባል ይመጣል፣ ምክንያቱም አያውቁም፣ ይሄዳል። ሚስት ትመጣለች፣ ይወዳታል፣ መጀመሪያ ላይ ጥላው ትሄዳለች። እንዲህ እያለ ዘመኑ ጊዜ ያልፋል። ምክንያቱም ተቆራኝቶታል። ያ ሚስቴ ናት አለቃትም፣ አብራኔ ኖረችው እያለ የሚለፈልፈው መንፈስ ነው። ስለዚህ ከዚህ ርኩስ መንፈስ ዓለም የሚድነው በጌታ በኢየሱስ ክርስቶስ ስም አምኖ በእውነት ማለት ነው፣ በማስመሰል አይደለም፣ የእውነት እግዚአብሔር የልባችንን ግዛት ለሱ ከሰጠነው ሰይጣን አንኳኩቶ እንዴ ያንተ ቤት ነው እንዴ ሳላውቅ ነው ብሎ ነው የሚሄደው። በእኛ ላይ ሊሰለጥን አይችልም። መናፍስት በር ካልከፈትንላቸው በቀር ሊሰለጥኑ አይችልም። ስለዚህ 66 በለው፣ በሱ ስር ያሉ የመናፍስት መንፈስ አስማንዲዮስ በለው፣ ቤልሆር በለው፣ የፈለጉ አይነት መናፍስቶች የቡዳ፣ የዛር፣ የጨሌ፣ የአስማት፣ የመተት፣ የአፍዛ ደንግዝ በአጠቃላይ በክርስቲያን ላይ አይሰሩ። ሊረግም ሄደ። ማን? በለዓም። ማንን? እስራኤልን። እሱ ሲረግም እግዚአብሔር ግን እርግማኑን ደመና ላይ እየቀየረ ምርቃት ያደርገዋል። ለምን? እግዚአብሔር የመረጠው፣ እግዚአብሔር ያከበረው፣ እግዚአብሔር የወደደው ማንም መርገም፣ ማንም መግደል፣ ማንም ማሳደድ አይችልም።
በእስራኤል ላይ ሟርት ጥንቆላ አይሰራም።
እግዚአብሔር ይስጥህ። በእስራኤል ላይ ሟርት አስማት በያዕቆብ ላይ አይሰራም።
ጥንቆላ ማለት
አህያውን ጭምር አስነስቶ የነቢዩን እብድነት እንዳገደ ያግድልሃል። አሁን እኮ እግዚአብሔር በዚህ ዘመን ለኛ ለክርስቲያኖች ከሚሰጣቸው ዋስትናዎች አንዱ የጥበቃ ዋስትና ነው። የጥበቃ ዋስትና ነው። እሱን ስናምን አንተ የኔ ነህ እኔም ያንተ ነኝ ስንል የጥበቃ ዋስትና ይሰጠናል። የምድር ነገስታት በወታደሮች ይጠበቃሉ። የነገስታት ንጉስ እግዚአብሔር ግን ሰራዊቱንም ወታደሩንም ህዝቡንም ይጠብቃል። የምድር ነገስታት ይጠብቁኛል ባላቸው ሰዎች ሊገደሉ ይችላሉ። ሞትን ይገድባል ያለው ራሱ የሞት መንስኤ ሊሆን ይችላል።
ነው።
የኛ አምላክ እግዚአብሔር ግን ቀንም ሌሊትም ሳይተኛ ሳያንቀላፋ እኛን ይጠብቃል። አሁን እኛ እየተጨነቅን ያለነው ስለሆነችው ስለ ሁለቷ ነገር ነው። ሁለት ነገር ሲከሰት እንላለን፣ ለምን እንደዚህ ሆነ? 98ቱን እኮ እግዚአብሔር ሲከላከልልን አላየነውም። ሳይሆን የቀረ የከሸፈ እኮ ብዙ አለ። የዛሬ 3 ዓመት የሆነ ነገር ሆነ፣ ዛሬ ሲነግሩ እንዲህ ተደርጌ ነበር እንዴ አትልም? በወቅቱ ብትሰማው እንዴ ልትሆን ነው? ዛሬ ላይ እንኳን ሰምተው ከባድ ከሆነ ያን ከባድ ነገር ግን ሳናየው እያየልን ሳንሰማ እየሰማልን ገብቷል።
እሱ አሳልፎ ነው።
እንደዛ ነው ያሻገረን፣ እንደዛ ነው የሚያሳልፈን እግዚአብሔር። አሁንም እግዚአብሔር እኛ ለሞት አሳልፎ አይሰጠንም። እናምናለን፣ ያድነናል። የመጣው የተወራው ነገር በፈለገ ነገር ሰይጣን ሲያስፈራራ እንዲያደርጋለሁ ሲል ይሁን በለው። ምንድን ነው የሚያስፈራ? ምንድን ነው እና በለው። ጦር ይዤ እመጣለሁ ሲል ክላሽ ይዘና ካልከው ለገዳይህ ሟች ሆነህ አትጠብቀው። ከእኔ ጋር ያለው ይበልጣል። ሞትን አንተ የመጨረሻ ነው ብለህ ስታስብ፣ ለእኔ ግን የአዲስ ህይወት መጀመሪያ ነው ካልከው ምን ያደርግሃል? አንተ እዚህ ጋር አበቃ ስትል እኔ አዲስ ህይወት እጀምራለሁ።
በእግዚአብሔር ላይ ያለን እምነት ነው
በእግዚአብሔር ላይ
ያለን እምነት ያሸንፋል።
ያለው እምነት ያለን እምነት ያሸንፋል። ስለዚህ አውሬው ወይም መንፈሱ በዚህ ዘመን ላይ በከፍተኛ ሁኔታ ተሰልጥኗል። አጠቃላይ መረጃዎቹን በቀጣይ ሳምንት ማለት ነው በተከታታይ ክፍል 5 ክፍል 6 የዘመናችን የአውሬው መንፈስ እና የተጠቁ ያሉ ሰዎች፣ ሊጠቁ ያሉ ሰዎች እነማን ናቸው፣ የእኛ ዝግጅት ምን ይመስላል የሚለውን በሰፊው እናየዋለን። እንደ አጠቃላይ ግን ይህ ነገር የሚሆነው ላመኑበት ነው እንጂ ላመንበት አይደለም። ስለዚህ እኛ ተገዢነታችን እጃችን፣ ክንዳችን፣ ግንባራችን፣ ልባችን፣ ህይወታችን በደሙ ቀለምነት ስማችንን የጻፈ በብዕር ሳይሆን የኢየሱስ ክርስቶስ የድንግል ማርያም ልጅ ነው እንጂ የአውሬው መንፈስ የሰይጣን አይደለም። በዛ ዘመን እውቀት ምሁርነት ሳይሆን የሚያድነው በኢየሱስ ክርስቶስ በበጉ ደም ስምን ማጻፍ ነው። ዛሬ ብዙዎች ከመስመሩ ብዙዎች ከመንገዱ ወጥተዋል። በሰይጣን ቁጥጥር ስር ናቸው። ታዋቂ ሰዎችን እየተጠቀመ ነው። ዝነኞችን እየተጠቀመ ነው። ባለሀብቶችን እየተጠቀመ ነው። በምድር ላይ ያሉ ምስጢራዊ ቡድኖች አሉ። ቀጥታ እነዚህ ኢሉሚናቲ የምንላቸው ቀጥታ የሰይጣንን ሐሳብ በምድር ላይ የሚያስፈጽሙ ቀጥታ ግብረ ሰዶም የሚያስፋፋውን ሚኒስቴር እንዲሆን ፕሬዚዳንት እንዲሆን ያደርጉታል። ያ ሰው በዘፈን እንዲታወቅ ያደርገው፣ ቲሸርቱ ሁሉም ሰው እንዲለብሰው፣ ወይኔ ገሊት ቢዮንሴ ድምጿ፣ ወይኔ ገሊት ሻኪራ ድምጿ እንድትል፣ ቅላጤያቸው ውስጥ እንዲኖር፣ እግዚአብሔርን እንድትረሳ፣ እነሱን በዘፈን ትዝታ ውስጥ፣ በዘፈን ውስጥ የሞት ትዝታ ነው ያለው። በመዝሙር ውስጥ የህይወት ትዝታ ነው ያለው። የህይወት የትንሣኤ ተስፋ ነው ያለው። ዘፈን ውስጥ ግን እንዲህ አድርገሽኝ ነበር፣ እንዲህ አድርገኸኝ ነበር፣ እንዲህ ሆንኩ የሚል ወቀሳ ነው የምታገኘው። የመቃብር ህይወት ነው የምታገኘው። መዝሙር ጋር ስትመጣ ግን ይመጣል ነው፣ ትንሣኤ አለኝ ነው፣ አሸንፋለሁ ነው፣ ከጨለማ ከመቃብር ከዝቅታ በላይ ነኝ ነው። እና ከጥልቁ መንፈስ መጥቶ ሰይጣን ብዙ ሰዎችን፣ ታዋቂዎችን፣ ባለሀብቶች ዝነኛ ያደርጋቸው። ኋላ ከዛ ልውጣ ሲሉ ግን ከባድ ነው ለነሱ፣ ከባድ ነው፣ ከባድ ነው፣ አስቸጋሪ ነው። ዳዊትን ምንድን ነው ያደረጉት? ጥገኝነት ጠይቆ ወደ ፍልስጤም ምድር ንጉሥ አንኩስ በሚያስተዳድረው ሲኖር ነበር። እስራኤልና ፍልስጤም የሚዋጉበት ቀን ደረሰ። ተፈተነ። እንዴት ያደርግ? ያስጠጉት ናቸው። አንዘምትም አይል፣ ቢዋጋ ደግሞ ዙፋኑን በደም ያጨቀያል። የራሱን ወገኖች ሊወጋሉ። ኋላ ላይ ባለቤት ውጭ ውሎ እንዴት ቤት ትውላለህ? አስቸጋሪ ነው። ያስጠጉት ናቸው ወገኖች። የራሱ መንግስት ሳኦል ሲያሸሸው እነሱ ተቀብለው ቤት መሬት ቦታ ሰጥተው ከነቤተሰቡ እየኖሩት ነው። ጭንቁ ሲገባ ምንድን ነው ያደረገው? የሆነ ይሁን ብሎ ዝም ብሎ ሊዘምት ወሰነ። አለቆቹ ግን አዩና ይሄ ሰውዬ ዳዊት የሚባለው አይዘምትም አለ ንጉሱ። ምን ነው በእኛ አንገት ከወገኖቹ ሊታረድ ነው፣ አይሆንም፣ አናምነውም አሉ። በዛ ምክንያት ንጉሱ አምነዋለሁ ጥሩ ሰው ነበር ግን ብሎ እያዘነ ተመለሰ። እዛ አታስፈልግም ሲባል እዚህ ሊያስፈልግ ነው፣ ነፃ የሚያወጣው ክፍል አለ። እሱ ታሪኩ ብዙ ነው። ልል የፈለኩት ነገር አንድ ጊዜ ጠላት ያኔ ጎልያድን ሲገል ዝናውን ሰምተዋል። ያ ቀን የሞት ቀናችን ነው፣ ያኔ ሲዘመርብን ነው የዋለው። አሁንም በእኛ አንገት በእኛ ደም ከወገኖች ሊታረቅ ነው። አንዴ አይተውታል። እስራኤል ውስጥ አንዴ ከእግዚአብሔር ጋር ተሰልፎ እነሆ ሲወጋ አይተውታል። ጠላት አንድ ጊዜ ከእግዚአብሔር ጋር ካየህ ሁል ጊዜ አያምንህም። የክርስቶስ ከሆንክ ሁል ጊዜ አያምንህም፣ ይፈራሃል። እስከ መጨረሻው ይፈታተናል። ከእሱ ጋር ነበር ይልሃል፣ ድል እንደምታደርግ እንደምትሸነፍ ያውቃል። ነገር ግን ሰይጣንም አንዴ በዛ በኩል ከእሱ ጋር ሆነ ወደዚህ ልትመጣ ስትል አይለቅም። በቀላሉ መላቀቅ አይቻልም። በዛ መንፈስ የጥልቁ መንፈስ ሆነ በጥንቆላ መንፈስ በዛር መንፈስ ተቀብተህ መጽሐፍ ቅዱሱን ረግጠህ ደሙን ክደህ መስቀሉን ወርውረህ ሰይጣን ያንተ ነኝ እደርብኝ ብለህ ልብህን ህይወትህን ሰጥተህ ካስረከብከው በኋላ ህይወትህን ይቋቋመዋል። ሰይጣን ብዙ ጊዜ በረከትህን አይነካም። ሀብታሞችን አሁን ክርስቲያኖች ቤት የለኝ መኪና የለኝ እነገሌ እግዚአብሔርን ሳያምኑ ክርስቲያን ሳይሆኑ ይህን ያህል ፎቅ ይህን ያህል ድርጅት ይሄው ሁሉ ተሳክቶላቸው የእነሱ የሚቆጠር ነው። የእኛ ግን የሚቆጠር አይደለም። የእኛ አንድ ሁለት አይባልም፣ የዘላለም ህይወት ነው። ስንቱን ትቆጥረዋለህ? የእነሱ አንድ ሁለት ቤት መኪና ትቆጥረዋለህ። ስለዚህ ሰይጣን ምን ያደርጋል? እነዛን ሰዎች ሀብታቸውን አይነካም፣ በረከታቸውን አይነካም። እንደተመቻቸው ብቻ ቶሎ ቷ ያደርጋቸው ነው። ሲሞቱለት ሲኦል እንዲገቡለት ይፈልጋል። በምንም ተአምር ከነዚህ ዝናቸውን ይጨምረዋል። እንዳይመጡ እኮ ነው። ይይዛቸዋል። በተለያዩ ሀብቱን ይሰጣቸዋል፣ ስልጣኑን ይሰጣቸዋል፣ ክብር። አንተ በመጎሳቆል ውስጥ እግዚአብሔር አለ። ርካሽ የሌለህ እንዳይመስልህ። ውድ ነገሮች በብሉይ ኪዳን በደብተራ ኦሪት ውስጥ በዛች ድንኳን ውስጥ የወርቁ ጽላት፣ ንዋያተ ቅድሳት ወርቆቹ እዛ ውስጥ ይቀመጡ ነበር። በርካሽ ነበር። እንደዛሬ ቢሆን ብሔራዊ ሙዚየም ወይ ብሔራዊ ባንክ ይቆልፍበት ነበር፣ ፖሊስ ያስገባው። ተመልከት፣ አሁን እኛ ጋር ያለው ውድ ጸጋ ነው፣ ውድ ህይወት ነው፣ ውድ መዳን፣ ውድ ነገር አለ። ይሄ ውድ ነገር በርካሽ ስጋ ውስጥ ተቀምጧል። በሚሞት ስጋ ውስጥ፣ በሚፈርስ ስጋ ውስጥ ውድ ነገር እኛ ጋር አለ። ሌላው ጋር ርካሹን አይተን ለምን ነው የምንገረመው? ለምንድን ነው የምንገረመው? እና መንፈሱ ይሄ ነው። እግዚአብሔር ከዚህ መንፈስ ይጠብቀን።
አሜን። በጣም የሚደንቅ የስነ መለኮት ልህቀት እውቀት ነው። በጣም የሚደንቃችሁ ይህንን በማስተዋል ከሰማን፣ በተለይ እንደኔ ከሰማችሁ ለሁላችንም የሚሆን መልስ ነው። በ666 ላይ የአውሬው መንፈስ እንዴት ነው አካሄዱ የሚለውን በጣም በጣም በቂ የተብራራ መልስ ነው የሰጡልን መምህራችን፣ ቃለ ሕይወት ያሰማልን። ከዚህ ጋር ተያይዞ ይሄ የአውሬው መንፈስ እንዴት ነው የሚያጠቃን ከኛ ጋር የተገናኘ በዚህ በራእየ ዮሐንስ ምዕራፍ 12 ቁጥር 16 ላይ አንድ ነገር ልጨምር መምህር። ምንድነው? ወንዝ የሚያህልን ውሃ ከአፉ በስተኋላዋ አፈሰሰ ይላል። በስተኋላዋ ያለው እመቤታችንን ነው። ይሄ አውሬው ማሳደዱን የጀመረው መከራውን የጀመረው በእመቤታችን ላይ ነው። እመቤታችን ልጇ ወዳጇን መድኃኔዓለም ኢየሱስ ክርስቶስን ለስም አጠራሩ ምስጋና ይግባውና በወለደች ጊዜ መከራ ነበረባት። ወዲያውኑ ደግሞ አሳደዳት። ከዛ በኋላ ውሃውን ከኋላዋ አፈሰሰ የሚለው በእሷ ያመኑትን ደግሞ ይሄን መከራ እንደሚለቅባቸው ነው። ይሄንን ማሳደዱን ማስጨነቁን፣ እንዲያውም ከዚህ በኋላ የቀሩትን ሊዋጋ ሄደ ይላል መምህር። የቀሩትን አሁን እመቤታችን ቅድስት የቀሩትን በእሷ ያመኑት የቀሩትን እኛን ማለት ነው፣ አሁን ያሉትን ክርስቲያኖችን። ስለዚህ ምን ያህል ከአውሬው መንፈስ መጠበቅ እንዳለብን ነው የሚያሳየው። ምዕመናን አስተውሉ። መከራው እየበዛ ነው እየተባለ እየሆነ ያለው ነገር በጣም የመጨረሻ ዘመን ላይ ይደረጋል ከተባሉት ውስጥ ምንም አልቀርም። ስለዚህ አሁን ከኛ የሚጠበቀው በደንብ ማመን ነው፣ በደንብ መቅረብ ነው፣ ንስሐ መግባት ነው፣ አምላካችን ላይ ያለንን እምነት ማጠንከር ነው መምህር። እና ይህንን ወደ ህይወታችን ቀይረን እንድናየው ከማለት አንጻር ነው። ሌላው በጣም በጣም ከስጋት የሚያሳርፈን የመጨረሻ ጥያቄ እንደው ጠያቂውን ጊዜ ሊስጠው መምህር፣ ይህንን ጥያቄ ሳይመልሱልን ይህንን መርሃ ግብር አንዘጋም። እየተከታተላችሁ ያላችሁት የማንቂያ ደወል ዓለም አቀፋዊ ጉባኤን ነው። መልእክቱን አሁንም share ማድረግ እንዳትተው፣ በየመሃሉ አሜን በሉ፣ እግዚአብሔርን አመስግኑ። በጣም ድንቅ ሚስጥር የተገለጠበት የስነ መለኮት እውቀት ነው እየተካፈልን ያለ ነው እና እውነት ለመናገር መጨረሻ ላይ የሚመለሰው መልስ ሁላችንም ከስጋት ሊያሳርፈን የሚችል ነው እና ይሄን ሰምታችሁ ከጭንቅ ከመከራ እንድታርፉ በልዑል እግዚአብሔር ስም እጠይቃለሁ። ምንድን ነው ብዙ ሰዎች ነገ ምን ይፈጠር ይሆን ብለው በፍርሃት ነው ያሉት። መምህር ነገን አስግቶን ነገን አስጨንቆናል። እስቲ እንዴት ነው መኖር ያለብን? ምን ይፈጠር? ሚዲያዎቹ የምንሰማቸው ነገሮች ምንድን ነው? መጽሐፍ ከምትሰማው የተነሳ እብድ ትሆናለህ ይላል እና በጣም የሚያሳብዱ ዜናዎችን እየሰማን ነው እና ከዚህ የተነሳ ሰው ነገን ፈርቷል፣ ነገን ተጨንቋል። ስለዚህ እንዴት መኖር አለበት የሚለውን የማሳረጊያ መልእክት ሰምተን መምህራችን የሚሉንን መልእክት ሰምተን በሃይማኖታችን እንጸናለን። እግዚአብሔር ከሁላችን ጋር ይሁን። ወደ መምህር ምረታ እመልሳችኋለሁ።
እሺ ክርስቲያኖች፣ አሁንም የማጠቃለያ መልእክታችን ጋር የደረስን ነው ለዛሬ። ይህን መልእክት ሁላችሁም ለክርስቲያኖች ሁሉ share አድርጉ። ትልቅ ዋጋ አለው፣ ትልቅ በረከት አለው። ሰው ይድናል፣ ይጠቀማል። አንዱ አገልግሎት እናንተ ይህን share በማድረጋችሁ ነው እና መጨረሻ ላይ መምህር አስቻለው እንደነገረን ብዙ ሰው ፍርሃት፣ የጭንቀት መጽናናት እንፈልጋለን፣ ነገን የመፍራት ነው እና አንድ ነገር ክርስቲያኖች ማወቅ አለብን። በሕይወታችን ውስጥ ትናንት ላይመለስ ከእጃችን የወጣ ነው፣ አንመልሰውም፣ ወደኛ አይመጣም። በቃ አልፏል። ልንቆጣጠረው አንችልም። መጥፎም ሊሆን ይችላል፣ ጥሩም ሊሆን ይችላል። ዲያብሎስ ብዙ ጊዜ የጸጸት ጦር ወደኛ እያመጣ ትናንት ላይ እንድንዘገይ፣ ይሄን አድርጌ ቢሆን ኖሮ፣ ይሄ ሆኖ ቢሆን ኖሮ፣ እንዲህ ሰርቼ ቢሆን ኖሮ ኖሮ እያሉ ኖሮ በቃ ወደኋላ ይመልስሃና ራስክን እንድትወቅስ በጸጸት እንድትኖር ያደርግሃል። ያ ለጭንቀት መንስኤ ይሆናል። ያለፈን ነገር አልፏል። ልንመልሰው ልናመጣው አንችልም። አይታፈስም፣ አይመለስም። ይሄ በዚህ ላይ ነው። ሁለተኛ ነገም ቢሆን ቅኔ ነው፣ አልተፈታም፣ እጃችን ላይ ያለ አይደለም። በአንድ ወቅት አንዱ ኑሮ እንዴት ነው አሉት። ኑሮ እንዴት ነው ሲሉት ከነገ ይሻላል አለ። ምን ነው ቢሉት ነገ ምን ይዞ እንደሚመጣ አይታወቅምና ክርስቲያን እጁ ባልገባው ነገ ላይ ዲያብሎስም ብዙ ጊዜ የሚያስፈራራን እንዲህ ልትሆን ነው፣ እንዲህ ሊያደርግህ ነው፣ እንዲህ ሊመጣብህ ነው ነው ነገ ላይ ነው። ይምጣ ብትሉት እኮ ይሄን ይሄን ብሎ የሚያመጣው ነገር የለም። ስድስት ነገር ብንሰጋ ከስድስቱ አንዱም ላይሆን ይችላል። እኛ ግን ዝም ብለን ነው ኃይላችንን ጉልበታችንን እየጨረስን ያለ ነው። በሌለ ነገር ነው። ገጠር አካባቢ ሽፍታ ሲሄድ ጉቶውን ያየዋል። ዛፍ ይቆረጥና ዝናብ ፀሐይ ሲፈራረቅበት ነጭ የሆነና ጋቢ የለበሰ ሰው ይመስላል እና ሌላ ሰው ሊያጠቃኝ ነው ብሎ በሌለ ሽፍታ ጥይቱን ይጨርሳል፣ ኃይሉን ያባክናል። እና አሁን እኛ ኃይላችን እያባከን ያለ ነው በሌለ ነገር ነው።
በሌለ ነገር
በሌለ መከራ ስጋቶቻችን የምንስለው ስዕል አለ። ያንን ስዕል አግዝፈን የምናየው ነገር አለ እና ይሄን ደግሞ ዲያብሎስ ይወስድና አደጋ አለብህ ዛሬን በቃ የሰይጣን ዓላማ ዛሬን ማበላሸት ነው እና ይምጣ የመጣው ነገር ብለን ካልደፈርን አደጋ አለ። ምክንያቱም እኛ የምናውቀው ዛሬን ነው። ዛሬ እኮ ልዩ ፍሬ ናት። ዛሬ በረከት ናት። ዛሬ ጠዋት ስትሰጠን መልሰን በጸሎት ለእግዚአብሔር እችን ቀን ተቀበል ብለን የሰጠናት ልዩ ቀን ናት። ይችን ቀን ካበላሸናት በእጃችን የገባችውን አበላሽተን በእጃችን ያልገባውን ጥሩም መጥፎም ለማድረግ መጨነቅ የለብንም። የምንችለውን ግን ማድረግ አለብን። አሁን ይቺ ቀን በረከት ሆና ተሰጥታናለች። ዛሬ መኖር በራሱ
በረከቱ
በረከት ነው። ስንዴዋ ጭቃ ውስጥ ወድቃለች።
ስጦታ ነው።
ዋግ ኩኩባ፣ ይሄ ተምቹም አረሙም ብዙ ነው። መታጨዱን መወቃቱን አልፋ አይደለ ዛሬ ላይ እህል ሆና ሰፌድ ላይ ቀረበችው። ትናንት ብዙ ነገር አልፋለች። መኖር በራሱ እኮ አንድ ነገር ነው። አንድ ህንፃ ሲሰራ መጀመሪያ ህንፃውን ታየዋለህ። ህንፃውን ስታየው መጀመሪያ ላይ ምንድን ነው ያብረቀርቃል፣ ያምራል ቀለሙ። ኋላ ውበቱ ቀለሙ መሆኑ ይቀራል፣ መኖሩ ይሆናል። ኖሮ ዛሬ ላይ መድረሱ በትልቅ ቅርስነት በቱሪስቶች እንዲመዘገብ ያደርገዋል። ማምለጫው አይደለም። እኛም ተጎሳቁለንም ማዲያት ወጥቶብንም ሸብተንም ጎብጠንም በምንም ሁኔታ ውስጥ እንኳን ለማማረር እንኳን ለማመስገን ለማማረር ዛሬ ደርሰናል። ስለዚህ ዛሬ ስለደረስክ እቺን ቀን ነው ጥሩ ማድረግ ያለብን። ራስ ማን ነው የኃይለ ሥላሴ አባት ማን ነበሩ? ራስ መኮንን፣ ይቅርታ፣ ራስ መኮንን ከሐረር ዳግማዊ አጤ ምኒልክ አስጠሯቸውና ኑ አሏቸው።
ራስ መኮንን
ኋላ ልጆች ቤት ውስጥ ያሉትን ሰዎች ሰበሰቡና ልጄ ተፈሪን አደራ እንደው አደራችሁ ሲባል ፈሩ። ምን ነው ቶሎ አይመለሱ? መቼ ነው የሚመጡት? እንደው አደራ በዙ። ምን ነው በሰላም ነው ምናምን ሲባል መቼ ነው የሚመጣ? አይ እኔ ዛሬ ከዚህ ቤት መውጣቴን ነው የማውቀው፣ ሌላ የማውቀው ነገር የለም ብለው ወጡ። እንዳሉትም አዲስ አበባ ሳይደርሱ ቁልቢ ላይ ሞቱ። የሰው ልጅ የሚያውቀው ዛሬን ብቻ ነው። የምናውቀው አሁንን ነው። ቀጥሎ ባሉት ሰዓታትና ባሉት ቀናት ውስጥ አንደኛ መኖራችን አናውቅም፣ መኖራችን አናውቅም።
ምን እንደሚሆን
ሁለተኛ ምን እንደሚፈጠር አናውቅም። የራሱን ነገር ይዞ ነው የሚመጣው። በራሱ ጊዜ ራሱ ይጨነቅበት፣ ራሱ ይመልሰዋል። የዛሬን ነገር ደግሞ ዛሬ ነው የምትመልሰው። አንተ እጅ ላይ ላለው መፍትሄ መሰጠው እንጂ እጅ ላይ ያለው አይደለም። ዛሬ ለማደራችን ሳናቅ ስለ ዛሬ ዓመት ከተጨነቅን ጤናማ አይደለንም። እጃችን ላይ በገባው ነገር ሳንስቅ ሳንጫወት እጃችን ባልገባው ነገር የምንቆዝም ከሆነ ልክ አይደለም። ልጁ እናቱ ጋዝ ብላ ለፍታው ልካው አይደለም ይቅርታ፣ የወያ ወዬ እንቁጣጣሽ ዘፍኖ አንድ ብር አገኘ አጠራቀም። ያቺ አንድ ብር ጠፋችበት እና ቁጭ ብሎ ማልቀስ ጀመረ። አንድ ሰው ምንድን ነው የምታለቅሰው? አንድ ብር ጠፋች፣ አይዞህ ና ብሎ አንድ ብር ሰጠው። የባሰ ማልቀስ ጀመረ። እሪ ምን ሆንክ? ሰጠው አይደል? ባይጠፋ ኖሮ ሁለት ብር ይሆን ነበር። ተመልከት። አሁን በጠፋው ላይ ነው እያተኮርን ያለ ነው፣ ባገኘነው ላይ አይደለም። በከሰርነው ላይ ነው የምናተኩረው፣ ባተረፍነው ላይ አይደለም። በተሰጠን በዛሬ ላይ አይደለም እያተኮርን ያለ ነው፣ ባልተሰጠን በነገ ላይ ነው። ይሄ ደግሞ አደጋ አለው። ስለዚህ ክርስቲያኖች ፍርሃትን የሚያመጣው በእግዚአብሔር አለማመን ነው። ያለ ፍርሃት ደስ ብሏቸው የሚኖሩ ሰዎች ችግር የሌለባቸው ሳይሆኑ የሚመጡትን ችግሮች በእግዚአብሔር እንደሚያሸንፉ እርግጠኛ የሆኑ ሰዎች ናቸው፣ ያመኑ ሰዎች ናቸው። ስለዚህ በእግዚአብሔር እንመን። ነገን ዘለዓለምን በእጁ በጨበጣት በእግዚአብሔር እንመን። በእሱ ስናምን እሱ ከኛ በላይ ለኛ ያስባል ስንል ሁሉ ነገር ቀላል ይሆናል። ያስተማረን የመከረን እግዚአብሔር የተመሰገነ ይሁን። ቀጣይ ሮብ እንዲሁ በወቅታዊ ጉዳይ ላይ በሰፊው እንነጋገራለን። ሁላችሁም ይህንን መምህር ምህረተአብ አሰፋ page የሚለውን ለቤተሰብ ለወዳጅ ዘመድ link ኡን በመላክ like እንዲያደርጉት አድርጉ። ሁሉም ሰው like እያደረገ ወቅታዊ ትምህርቶችን ማዳመጥ አለበት። ቀጥታ አሁን ሃይማኖትህን፣ ቤተክርስቲያንህን፣ ታሪክህን እወቅ የሚል ተከታታይ ትምህርትና እንዲሁም ከተለያዩ አጽባረ ቤተክርስቲያን ለሚነሱ ማንኛውም ጥያቄዎች ተከታታይ ምላሾችን እንሰጣለን። በያለንበት ሆነን ልባችንን እንጠብቅ። ይህን ጊዜ ይህን መከራ አልፈን በድል ያም ቀን ታሪክ ሆነ ብለን በእግዚአብሔር አደባባይ በእግዚአብሔር አውደ ምሕረት በትልቁ ጉባኤ ላይን በሚናፍቀው ጧፍ በበራበት እንደ ሰማይ መላእክት ምድሩ ሁሉ በሚያበራበት ጉባኤ ላይ እንድንገናኝ ሁላችሁም ይህንን ጊዜ ተጠቀሙበት፣ share አድርጉ። የዩቲዩብ ቻናል አለን፣ የምህረት አብ ቲዩብ በአማርኛ ወይም በእንግሊዝኛ የምህረት አብ ቲዩብ ብላችሁ ኮርሶችን፣ ትምህርቶችን እዛ ላይ በደንብ ተከታተሉ፣ subscribe በማድረግ። የአስቻለው ቲዩብም እንደዚሁ አለ፣ እሱንም ተጠቀሙ። እግዚአብሔር አምላካችን ሁላችንም እስካሁን ሰዓት ድረስ አስተምሮናል፣ መክሮናል። ይህንን መርሃ ግብር ቀጥታ ጊዜውን ሰዓቱን መስዋዕት አድርጎ ወደ እናንተ ልክ እንደ ማንቂያው ደወል በትልቅ አድባራትና ገዳማት ሲደረጉ የነበሩ ጊዜ ወደ እናንተ እንደሚያስተላልፈው ዛሬ ደግሞ የማንቂያ ደወል አባላትን ወክሎ ወደ እናንተ እያስተላልፈላችሁ ያለው የዚህ ዓለም ታምራት የአፍሮ አይገባ መልቲ ሚዲያ ባለቤት በእድሜ በጤና ከነቤተሰቡ ይጠብቅልን። በቅንነት በየዋህነት ጊዜያቸውን ሰጥተው ከሚያገለግሉ ወንድሞች መካከል እግዚአብሔር የሚያየው እሱ ነው። የሚታይ ሕንፃ በማይታይ ብረት ይቆማል። የሚታዩ አገልግሎቶችም በማይታዩ አገልግሎቶች መደገፍ አለባቸው። ገንዘብ ያለው በገንዘቡ ያግዛል። እውቀት ያለው በእውቀቱ ያግዛል። ጉልበት ያለው በጉልበቱ፣ የሚጸልይ በጸሎቱ፣ የሚዘምር በመዝሙሩ፣ በተለያየ መንገድ እናገለግላለን። ለሁሉም ክፍያው እኩል ነው። እግዚአብሔር ሁላችንንም ነፃ በምታወጣ በሰማያዊት ኢየሩሳሌም ሁላችንም ይሰበስበናል። እርግጠኛ ነኝ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች፣ የጻድቃን ሰማዕታት ቤተሰቦች እኛ ወደ ጨለማው አንሄድም። እግዚአብሔር የብርሃን ልጆች ናችሁ ብሎናል። ንስሐ እንግባ፣ ጊዜያችን እንጠቀም፣ እንቁረብ፣ ተዘጋጅተን እንጠብቀው። ይህ ቀን ያልፋል፣ አዲስ ቀን ይመጣል፣ ሌሊቱ ይነጋል። እግዚአብሔር ሌትን ለማንጋት ከኛ ጋራ ነውና እግዚአብሔር በያለንበት ሁላችንም ይጠብቀን። መምህር የምታስተላልፈው ካለ መምህር አስቻለው።
ቃለ ሕይወት ያሰማልን ለማለት ነው። በጣም ድንቅ መልእክት ነው ምዕመናን የሰማነው። እንግዲህ 19 ነው የሚሆነው ሮብ ዕለት ገብርኤል ቀን ነው የሚሆነው።
ገብርኤል
ስለዚህ ሁላችሁም ከወዲሁ ተዘጋጅታችሁ ጥያቄዎቻችሁን በ inbox ም በተለያየ መልእክቶች ልታደርሱን ትችላላችሁ። በአስፈላጊው የወቅታዊ ጉዳይ ላይም እንደገና ደግሞ ቤተክርስቲያናችን ሁለቱንም ነው፣ ትምህርትንም ስብከትንም ነው። ትምህርት ብቻ ይዘን እውቀት ይዘን ሕይወት ካጣን አይሆንም። ሕይወት ይዘንም ደግሞ እውቀትም ካጣን ደግሞ ለዚህ ለዘመኑ ጥያቄ እንጋለጣለን። ስለዚህ ሁለቱንም እያደረግን ነው መምህር፣ ሕይወታዊ ኦርቶዶክሳዊ ስብከትንም ትምህርትንም እያደረግን። ስለዚህ ይሄንን ነው የሰማነው። የተከታተላችሁት ዓለም አቀፍ የማንቂያ ደወል አገልግሎት ነው። ከመምህር ምህረተአብ ጋር ወደ እናንተ ስናደርስ ነው የቆየነው። ሮብ ዕለት በተመሳሳይ ሰዓት ነው የምንገናኘው። የሥላሴ ቸርነት የእመቤታችን አማላጅነት ከኛ ከሁላችን ጋር ይሁን። የአባቶቻችን የቀደመች በረከታቸው ድል የማትነሳ ረድኤታቸው ጥርጥርም የሌለባት ንጽሕት ቅድስት ተዋሕዶ እምነታቸው ከኛ ጋር ለዘላለሙ ጸንታ ትኑር። ይቆየን። ሰላሙ ነው።